የሀገር መልክን በአዋሽ።
ኢትዮጵያውያን ያው መቼም እንደ አብዛኛው ዓለም ስለ ሰላም፣ ስለ ፍትህ፣ ስለ እኩልነት አስፈላጊነት፣ ከሁሉም በላይ ስለ ግጭት ደግሞ መጥፎነት መስበክ፣ መሰበካቸው፣ መናገር፣ ማድመጣቸው፣ መጽሐፍ ማንበባቸው፣ መወያየታቸውም ሆነ መነጋገራቸው አልቀረም። በኢትዮጵያ ረጅም ጊዜ ታሪክ የተፈራረቁ ገዢዎች ግን ስለ ሰላም ከመስበክ ባለፈ ሀገር፣ ሕዝብ፣ ተከታዮቻችንም ጭምር ከእልቂት፣ ከፍጅት፣ ከረሃብና ከድህነት አላቀውት አያውቁም። ከሁለተኛው ዓለም ጦርነት ፍጻሜ ወዲህ ኢትዮጵያ ከ30 የሚበልጡ ከፍተኛ ግጭቶችና ጦርነቶችን አስተናግዳለች። ዛሬም የከፋ ጦርነት ላይ ናት። በረሃብተኞች ቁጥር፣ በተፈናቃይ ስደተኞች ብዛት በተደጋጋሚ የዓለምን ክብረ ወሰን ሰብራለች። ዛሬም ብዙ ብዙ ሺዎች ያለቁ፣ ሚሊዮኖች ይራቡ፣ ይፈናቀሉ፣ ይሰቃዩባትማል። የሰላም ጥላቻ፣ ፍርሃት፣ ጭካኔ፣ እልህ፣ ድንቁርና ወይስ መርገምት ይሆን? የኢትዮጵያና የኤርትራ መንግስታት ወታደሮች፣ የአማራ ልዩ ኃይልና ሚሊሻ በአንድ ወገን፣ የኢትዮጵያ ወያኔ፣ የህዝባዊ ወያኔ ሓርነት ትግራይ ህወሓት ተባባሪዎችና ሌሎቹም በሌላ ወገን ሆነው ትግራይ ላይ የገጠሙት ጦርነት ብዙ ወራትን አስቆጥሯል። በጦርነቱ የተገደለና የቆሰለውን ሰው ብዛት እስካሁን በትክክል የቆጠረው የለም እንጂ የትየለሌ ነው። የሩቅ ገማቾች እንደሚሉት ግን በመቶ ሺዎች የሚቆጠር ሰው ወታደርም ሰላማዊም ሰው አልቋል ይላሉ። ከሟች ቁጥር የሚበልጥ ሰው ቆስሏል። የመብት ተሟጋቾች ግን እንደሚሉት ከሟቹ የቁስለኛው ቁጥር ማየል ሌላ ሕፃናትን በየውጊያው ከመማገድ፣ ሴቶችን አስገድዶ በፈረቃ እስከ መድፈር፣ ሰላማዊ ሰዎች በጅምላ ከመረሸን፣ ግለሰቦችን እስከ መሰወር፣ የሃይማኖት ተቋማትን ከማጥፋት፣ ታሪካዊ ቅርስ፣ ሀብት ንብረትን እስከ መዝረፍ የሚደርሱ ወንጀሎች በሁሉም ወገኖች ተፈጽመዋል ብለው በዘገባዎቻቸው ላይ ሲያሳዩን ከርመዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ያደረጉት ጥናት ውጤት ባለፈው በሚወጣበት ወቅትም ያስቀመጠውን ሪፖርት ተመልክተናል። የጥናቱን ውጤት የምናውቀው ያው ዘገባው ይፋ በሆነበት ጊዜ የደረሰውን በሰማንበት ወቅት ነው። የስደተኛው ተፈናቃይ ቁጥር ከ3 እስከ 4 ሚሊዮን ደርሶ እንደነበረም የዚያን ጊዜ መረጃዎች ያሳያሉ። ውጊያው ደሴ ኮምቦልቻን አልፎ፣ ከሚሴን አልፎ እስከነጭራሹም ሸዋሮቢት በመድረስ ከአዲስ አበባ በትይዩ በሚገኝ 100 ምናምን ኪሎ ሜትር ላይ እንደነበረ የአይን ምስክሮች መናገራቸው ይታወሳል። ይህ ሁሉ ሕዝብ አልቆ፣ ይህ ሁሉ ግፍ ተፈጽሞ፣ ይህ ሁሉ ሕዝብ ተፈናቅሎ፣ በብዙ ቢሊዮን የሚቆጠር የድሃይቱ ሀገር ጥሪት ወድሞ ወንጀለኞች እንደሚጠየቁ እየታወቀም የተፋላሚ ኃይላት መሪዎችና ደጋፊዎቻቸው ዛሬም የሰላም ጭላንጭል አላሳዩም። ይልቅዬ ሕዝቡን ለተጨማሪ ውጊያ እየቀሰቀሱ፣ ለቀጣይ ዘመቻ እያደራጁ፣ አንዱ የሌላው ውድቀት መቃረቡን በየመገናኛ ዘዴዎቻቸው እየነገሩን ነው። እንግዲህ በሁሉም በኩል ያለው ይሄ ነገር ነው። ይሄ የመጠፋፋቱ ውጊያ፣ ፉከራ፣ ዛቻ ቀረርቶም ያው እንደሰማነው አላባራም። የውይይት ድርድር አማራጭ ተደፍቋል። ኢትዮጵያዊ የሕግ ባለሙያና የቀድሞ የተባበሩት መንግስታት ድርጅት ባለስልጣን ባይሳ ዋቅ በቀደም አውሬነት ብሎት ነበር። እንግዲህ አብዛኛው ምሁር፣ የሃይማኖት አባት የሚባሉ ወገኖችም አንድም ከተፋላሚ ወገኖች ጋር መለጠፋቸው አሊያም የኃይለኞችን የመገዳደል መጠፋፋት ዛቻ፣ ፉከራ፣ የደካሞቹን ዋይታ ለቅሶ እንደ ተራ ሰው ለማድመጥ ተራ መያዛቸው ነው። ኢትዮጵያ በ1933 ከኢጣሊያ ወረራ ነጻ ከወጣች በኋላ በትንሽ ግምት የሶማሌ፣ የሱዳን፣ ኋላ ደግሞ የኤርትራ መንግስታት በቀጥታ የተካፈሉበት፣ ከ50 የሚበልጡ ሸማቂዎች የተሳተፉበት ከ30 በላይ ትላልቅ ግጭቶችን ወይንም ጦርነቶችን አስተናግዳለች። የቀዳማዊ ወያኔ አመፅ በ1955፣ የባሌ ኦሮሞዎች አመፅ በ1956፣ የኢትዮ ሶማሊያ ድንበር ግጭት፣ የኤርትራ ክፍለ ግዛት ጦርነት በ1966፣ ከ1983 ደግሞ የኢትዮ ሶማሊያ ጦርነት የኢትዮጵያ መንግስት ጀብሃ፣ ሻዕቢያ፣ ኢህአፓ፣ መኢሶን፣ ኢድህ፣ ህወሀት፣ ብአዴን፣ ምዕራብ ሶማሊያ፣ ኦነግ፣ ኦብነግ ወዘተ የተሳተፉባቸው ጦርነቶች ተደርገዋል። በእነዚህ ጦርነቶች ሁሉ ብዙ ሺዎች አልቀዋል። ብዙ ሺዎችም ረግፈዋል። ሚሊዮኖች ተፈናቅለዋል፣ ተሰደዋል፣ ተርበዋል። እስከ 1980ዎቹ በነበረው ጊዜ በየአካባቢዎቻቸው የነበሩ ተቀናቃኞቻቸውን በጦርነት ደፍቀው ወይም በየአካባቢዎቻቸው አብጠው የኢትዮጵያ መንግስት ጠንካራ ተፋላሚዎች መሆናቸውን ያረጋገጡት ሻዕቢያና ህወሓት በ1983 የአስመራና የአዲስ አበባ አብያተ መንግስታትን ሲቆጣጠሩ የዘመናት ጦርነት እልቂት፣ ፍጅት፣ ሰቆቃው ፍጻሜ መሆኑን አውጀው ነበር። ግን እንደተወራው አልነበረም።
የያኔ የሽግግር መንግስት ፕሬዝዳንትና የኢህአዴግ ሊቀመንበር መለስ ዜናዊ ሰኔ 1983 አሉ እንጂ በእርግጥ አላደረጉትም፣ ወይንም ማድረግ አልቻሉም፣ ያሊያም ደግሞ አልፈለጉም። አዲስ የመሰረቱት የሽግግር መንግስት ዓመት ሳይሞላው የሽግግር መንግስቱን ከመሰረቱት የፖለቲካ ቡድናት ሁለተኛውና ትልቁ ከነበረው ከኦነግ ጋር አዲስ ውጊያ ገጠሙ። ከጥቂት ዓመታት በኋላ ከሶማሊያው አሊ ታድ ጋር ሌላ ግጭት፣ ሰባተኛ ዓመቱ ደግሞ በሕይወት ደም ውሁድ የተለሰነ ወዳጆች ይባሉ የነበሩት የአዲስ አበባና የአስመራ አዳዲስ ገዢዎች የሁለቱን ሀገር ሕዝብ በዘግናኝ ጦርነት ሞጀሩት። 1990 ኢትዮጵያ የባህር በሯን ሰሜናዊ ግዛቷን አጥታ እስከዚያ ዘመን በነበረው ጦርነት የተሰዋ ዜጋዋን ክብር ነፍጋ በሕይወት የተረፉትን ወታደሮቿን የደርግ እያሰኘች ሜዳ ላይ በትናም ከአዲስ ጦርነት መዘፈቋ ለታዛቢዎች ሲበዛ ግራ፣ ለኢትዮጵያውያን ግን እጅግ አሳዛኝ ነበር። የኢትዮጵያና የኤርትራ መሪዎች ለጦርነቱ የሰጡት ምክንያት ግራ ያጋባው አንድ የጀርመን እውቅ መጽሔት ያኔ ፕሬዚዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር መለስ ዜናዊን የሚመስል ካርቶን ለጥፎ ሁለቱ መላጦች ለአንድ ሙሽጥ ይጣላሉ አይነት ጻፈ። ድርድር ውይይትን እምቢኝ ማለታቸውን ደግሞ አንዱ የሌላውን አናት ካልፈረከሰ እያለ ተሳለቀ። አቶ ባይሳም በቀደም በተለይ የኢትዮጵያ ፖለቲካዊ ባህል አንዱ ሌላውን ካላንበረከከ በሚል ቃል ደገሙት። መጽሔቱ እንደተገመተው የያኔው ውጊያ በተጀመረ በሁለተኛ ዓመቱ አንዱ የሌላውን አናት ሲፈረክስ አበቃ። ጦርነቱ ግን ቂም በቀል እያመረቀዘ መቀጠሉን ደግሞ አሁን ላይ አየ ነው። የጦርነቱ ስበብ ምክንያት ከዚህ ቀደም ከነበሩት ጦርነቶች ሁሉ ብዙ ነው። ለቀድሞዎቹም ሆኑ ለአሁኑ ጦርነቶች መሰረታዊ ምክንያት ግን የኢትዮጵያ ፖለቲከኞች ለመነጋገር ፈቃደኛ አለመሆናቸው ወይም አለማወቃቸው ወይም ለስልጣን ከሆነ ያለቀው ይለቅ የማለት ጅልነታቸው ማየሉ ነው። ተፋላሚዎች ለጦርነት ተደራጅተው በጦርነት ኖረው በጦርነት ቤተ መንግስት ሲገቡ ጦርነት አንገሸገሸን ያሉት ግን በጦርነት የቀጠሉት ፖለቲከኞችና እነሱ የፖለቲካ ሀሁ የውጊያ ግራ ቀኝ ያስቆጠራቸው የቀድሞ ተከታዮቻቸው መሆናቸው ነው። ለሩቁ ታዛቢ ግራ አጋቢ፣ ለአንዳንዱ ድንቁርና፣ ለቅርቡ አሳዛኝ ተስፋ አስቆራጭ መሆኑ ሀቅ ነው። እስከ ቅርብ ጊዜ ድረስ በነበሩት ግጭት ጦርነቶች በአንድ ወይም በሌላ ወገን በጎሳ የተደራጁ ኃይላት መሳተፋቸው አያነጋግርም። የአሁኑን ያክል ጎሳን ከጎሳ ያናከሰ አንዱን ወገን በሌላው ወገን ላይ እንዲዘምት በግልጽ የሚቀሰቅስበት ጦርነት ግን ኢትዮጵያ ስታስተናግድ በቅርብ ዘመናት ታሪኳ የአሁኗ የመጀመሪያው ሳይሆን አይቀርም። ብዙ ታዛቢዎች እንደሚሉት ተፋላሚን በየጎሳው ያሰለፈው ውጊያ በአንዱ አሸናፊነት ቢጠናቀቅ እንኳን ጦርነቱ በአጭር ጊዜ መቆሙ ያጠራጥራል። ጥርጣሬው ደግሞ ያሰጋል። የተፋላሚ ኃይላት መሪዎች የሚያፋጁትን ሕዝብ ለማደናቆር ዘንድሮ በ21ኛው ክፍለ ዘመንም ወደ ጦርነት የገባ ነው ተገደን ነው ይላሉ። አታለው አስገድደው በጎሳ አነሳስተው በሚያፋጁት ሕዝብ ላይ ላደረሱት ግፍ በደልም ተገደው ለፍርድ ካልቀረቡ አጠራጣሪው ስጋት ትውልድ ቢቀያየርም መቀጠሉ አይቀርም። አሁን ደግሞ ሌላውና ከፍተኛ እልቂት ሊያደርስ ይችላል ተብሎ የተገመተው የጦርነት ነጋሪት እየተጎሰመ ነው። እንደምን አረፈዳችሁ። የሀገር መልክ ፕሮግራም በዚህ ላይ ያተኩራል። ፕሮግራሙ አሁን ጀመረ።
ሰላም ሰላም፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁን? ሳምንቱስ እንዴት አለፈ፣ እንዴት ሰነበታችሁ ብለናል። የተከበራችሁ አድማጮቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ። በየሳምንቱ ዕለተ እሁድ በዚህ ሰዓት ከ5 ሰዓት ጀምሮ ለሚቀጥሉት 2 ሰዓታት እስከ 7 ሰዓት ድረስ ከእናንተ ጋር ቆይታ የሚያደርገው የሀገር መልክ ፕሮግራማችን ተጀምሯል። ከዚህ ሰዓት ጀምሮም ለ2 ሰዓታት ያክል ከእናንተ ውድ ቤተሰቦቻችን ጋር ቆይታ እናደርጋለን። እናንተም እንደተለመደው በምናነሳቸው ሀሳቦች፣ ርዕሰ ጉዳዮች ላይ በ0115543316 እንዲሁም 0115543319 ተጠቅማችሁ ከኛ ጋር ቆይታችሁን እንድታደርጉ ግብዣችን አክብሮታዊ ነው። አብራችሁንም ስለምትቆዩ አብራችሁንም ስለምትሆኑ ደግሞ ምስጋናችን ከልብ ነው። ቀደም ሲል እንደተገለጸው በሀገራችን እየተጎሰመ ያለው ጦርነት ምን ይመስላል፣ አቅጣጫውስ ወዴት ሊያመራ ይችላል የሚለው ዛሬ በዋናነት ትኩረት ከምናደርግባቸው ርዕሰ ጉዳዮች ውስጥ አንዱ ሆኖ ሳለ ሌሎችም ሀሳቦችን አካተናል። ከነዚህም ውስጥ የአሜሪካና የኢትዮጵያ ግንኙነት ምን ይመስላል? የቀንዱ አካባቢ ሀገሮች ፍላጎትስ ምንድን ነው? ምናልባት እዛ አካባቢ ያለው ጦርነት የማይቀር ከሆነ ምን መደረግ አለበትም የሚሉት እነዚህ ሶስት ነጥቦችንም ቀደም ሲል ካነሳነው ሀሳብ ጋር አያይዘን የምናነሳ ነው የሚሆነው። ያው ምናልባት ዳርሰማ ቀድመ ሰላም ስላልካቸው አድማጮችን ድጋሚ ሰላም አትላቸው?
እላችኋለሁ እንግዲህ ልበላቸው።
በላቸው።
መልካም አድማጮች፣ እንግዲህ ምናልባት እኔ እንደውም ከሰላምታው ይልቅ የሚያሳስበኝ እሁድ የእረፍት ቀን ነው። እሁድ ትንሽ ዘና ብለው ያለፉትን ሳምንታት የስራ ጊዜያቸውን አድማጮቻችን የሚያሳልፉበት ጊዜ ነው። የኔ ፕሮግራም ደግሞ እንደ እድል ሆኖ ስጋት፣ ጭንቀት እና ብዙ comfort ምቾት የማይሰጡ ነገሮች ይበዙበታል። እኔ አድማጮቼን ይቅርታ ብጠይቅ ደስ ይለኛል። ግን መረጋጋትም ሆነ ሰላማዊ የሆነ ነገር የምናገኘው ሀገር ሰላም ስትሆን ነው ብለን ስለምናስብ ስጋታችንን ነው። የኔ ፕሮግራም እንግዲህ አድማጮቼ ቅር እንደማይላቸው ተስፋ አደርጋለሁ። የሀገር መልክ ነው ፕሮግራማችን። የሀገር መልክ በአብዛኛው እንደ እድል ይሁን እንደ እርግማን ይሁን አላቅም፣ ታሪካችን ሁሉ በጦርነት የተጥለቀለቀ ነው። ቅድም ያነበብኩትን ነገር ተብሷል። ቀላል ነገር አይደለም። ባለፉት ጥቂት ዓመታት ውስጥ በተከታታይ 30 ጦርነትን ያደረገች ድሀ ሀገር ነን። አሁን ደግሞ ለ31ኛው ጦርነት እየተዘጋጀን ነው። ይሄ ስለሚያሰጋኝ ነው። አድማጮቼ በዚህ ቅር እንደማይሉብኝ ተስፋ አደርጋለሁ። እንደምን ዋላችሁ? ሰላም እንድትሆኑልኝ ነው የምመኘው።
ለዛ ነው ምናልባት ገና ስትጀምር የጦርነት ነጋሪት ጉሰማ ብለህ ስለጀመርክ ቢያንስ ሰላም ተመኝታላቸው ገባ በሚለው እሳቤ ነው። ከዛ ውጭ ሀሽም አብደላ ፕሮግራሙን እየመራው የፕሮግራሙ ዋና አዘጋጅና አቅራቢ ዳርሰማ ሶሪ በቴክኒኩ አለህኝ አብረናችሁ ቆይታ እናደርጋለን። በድጋሚ መልካም ቆይታ እንዲሆንላችሁ ተመኘን። በዚህ ፕሮግራም የሀገራችንን መልክ እንቃኛለን። ሀገራችንን ገጽታ ምን ይመስላል? ቤት በኩል ምን ጎደላት? ማንስ ምን ማስተካከል አለበት? ማን ነው ለሀገሩ ገጽታ መልካም ሰርቶ መወደስ ያለበትን የሚሉትና ሌሎች ጉዳዮችን ከሀገራዊ ጉዳይ ጋር የተያዙ ነጥቦችን ነው የምናነሳው። ዛሬም እንደተለመደው የተለያዩ ርዕሰ ጉዳዮችን ይዘን ነው እናንተ ጋር የመጣ ነው። ቀደም ሲል የገለጽናቸው የአሜሪካ ኢትዮጵያ ግንኙነት፣ የቀንዱ ሀገራት ፍላጎትና እዛ አካባቢ ያሉ ጦርነቶች የማይቆሙና የማይታገሱ ከሆነስ ምን መደረግ አለባቸው የሚለውን ሀሳቦች እኛም እዚህ እናነሳለን። እናንተም ደግሞ በስቱዲዮ ስልክ መስመሮቻችን 0115543316 እንዲሁም 0115543319 ላይ ደውላችሁ በምናነሳቸው ሀሳቦች ላይ ሀሳቦቻችሁን፣ አስተያየቶቻችሁን ትሰጡናላችሁ። አብራችሁን ስለምትሆኑም ደግሞ ምስጋናችን ከልብ ነው። ዳሪ፣ ቅድም ምናልባት ከአንብኮ ጽሁፍ ጋር በተያዘ እየተጎሰመ ስላለ ጦርነት አንስተን ነበርና እሱን መነሻ አድርገን እዚህ ላይ ደግሞ እጃቸው ሊከቱ የሚፈልጉ አካላት አሉና እነዛ እነማን ናቸው የሚለውን እናነሳለን። ያው ሰላምታ ቀደም ብለህ ስለሰጠን ቀጥታ ወደ ፕሮግራሙ እንግባ።
አንድ ዛሬ ሰላምታ ሰላምታ በዛ።
አይ ስለ ጦርነት ስለምታወራ ፈርቼ ነው።
አይ ጎንበስ ጎንበስ ቃለ ማንሳት ነው።
እንደትም አስበው ብቻ ግን እኔ ጦርነቱን ፈርቼ ነው።
በመጀመሪያ ደረጃ እንደሚታወቀው የእኛ ፕሮግራም ትንሽ hard talk ነው፣ ግን በመነጋገር ላይ ነው። እኛ ለአድማጮቻችን ሀሳቦችን እንሰጣለን። የአድማጮቻችን በሀገራችን ጉዳይ ላይ መወያየት ነው። የተለያዩ ርዕሶችን አንስተን ያለንበት ወቅት እንኳንስ ዝም ተባብለን ነገሮችን ዝም ብለን በደፈናው አልፈን ይቅርና እድሜ ልካችንን ሮጠንም ቢሆን የሀገራችንን ችግሮች ተቋቁመን ልንቀንሳቸው አይደለም ልናጠፋቸው ልንቀንሳቸው አልቻልንም እና እነዚህ ነገሮች እኛ ሀገር የጎደለው መነጋገር ነው። ነጭ ነጩን እውነት እውነቱን መነጋገር ያለብን ይመስለኛል። የእኔ ፕሮግራም ዓላማም እሱ ነው። እንደሚታወቀው እንግዲህ ጦርነት ጉሰማው በተለይም በዛኛው ወገን ዘራፍ መባሉ በጣም ብዙ ነው የሄደው። Even ለተባበሩ መንግስታት ድርጅትና ለሌሎች ዓለም አቀፍ ድርጅቶች እነ ዶክተር ደብረጽዮን በግልጽ ደብዳቤ እስከ መጻፍ ደርሰዋል። በኢትዮጵያ መንግስት በኩል ዝምታ እስከ ትናንትና ድረስ ዝምታ ነበር የነበረው። ትናንትና የኮሚኒኬሽን በኩል የተሰጠው መግለጫ ኢትዮጵያ በጦርነቱ ላይ ህወሀት ምን ማድረግ እንዳለበት፣ እንዴት አይነት እርምጃ መውሰድ እንዳለበት ዝግጁ መሆኑን የሚገልጹ ነገሮች ነው። አንዳንድ ነገሮች ደስ አይሉኝም። ምንድን ነው ምልህ፣ እንደ ዜጋ የሀገሬ ሉዓላዊነት ጉዳይ እንደ ማንኛውም ኢትዮጵያዊ ያሳስበኛልና ህወሀትን አሜሪካ ረፊ እንድትላት የምንነግርበት ምክንያት የለም። እኛ ራሳችን ረፊ ልንላት ይገባል። ረፊ ለማለት ግን የሚያበቁንን ዝግጅቶች በበቂ ሁኔታ ማድረግ ነው ያለብን። ምናልባት በዓለም አቀፉ የዲፕሎማሲ መስክ እነሱ የሚያደርጉትን ሩጫ ሁሉ በእኛ ወገን መደረጉን እርግጠኛ ላንሆን እንችላለን። ማለት መንግስት ዝም ብሎ ላይቀመጥ ይችላል።
አሁን እየሰማናቸው ያሉት ነገሮች technical የሆኑ ነገሮች ምናልባት በመንግስት በኩል ዝም የተባሉም አይመስለኝም። ግን ምዕራባውያንና አሜሪካኖች የኢትዮጵያ መጎዳት የሚፈልጉበት የራሳቸው ጥቅምና ፍላጎት ስላለ ከዛ አኳያ የሚያደርጓቸውን ነገሮች ለመቃወም፣ ለመከላከል ኢትዮጵያ ምን ማድረግ አለባት የሚለውን ለማየት የተለያዩ ነገሮችን ማየት ያለብን ይመስለኛል። ለምሳሌ የጦርነት ጉሰማው በጣም እየሄደ እነ ደብረ ጽዮን ጦር እያዘጋጁ፣ ወደ ግማሽ ሚሊዮን የሚጠጋ ጦር እያዘጋጁ፣ በዚህኛው በኩል ደግሞ ምዕራባውያን በተለይም አሜሪካን ህወሀት እንድትጠናከርና መረጃ በበቂ ሁኔታ እንድታገኝ እየደገፈቻት መሆኑን በአደባባይ እየሰማን፣ አሁን ሰሞኑን የዩኤስኤድ ኃላፊዋ ሳማንታ 4000 መኪናዎች ወደ ትግራይ በአጭር ጊዜ ውስጥ እንዲገቡ ለአሜሪካ ምክር ቤት ጥያቄ አቅርበዋል። ትንሽ ያስደነገጠኝ ይሄ ነው። 4000 መኪና ሊሸጡ ነው? የመኪና ንግድ ነው ወይም ምንድን ነው? ስለዚህ መጀመሪያ ህወሓት እንዲጮህ ተደረገ። እህል አይገባልኝም፣ ዜጎች እያለቁ ነው የሚል። ከዛ በኋላ ሌሎች የሚዲያ አካሎች እንዲጫጩ ተደረገ። ከዛ በኋላ 4000 መኪና፣ እነዚህ በየሳምንቱ 500 500 መኪና እየገባ 4000 መኪና እንዲገባ ያቀረቡት ድፍረት ኢትዮጵያ መንግስትን መጠየቅ ሲገባቸው እነሱ ለምን ዓላማ ነው? እስከ ዛሬም ድረስ እኮ ባለፉት ጊዜያት ወደ ትግራይ የሚገቡት መኪናዎች እንዳይፈተሹና ነጻ ሆኖ እንዲገቡ ጥረት ሲያደርጉ የነበረው ያው እንግዲህ የመገናኛ የሳተላይት ሬዲዮ እነሱ እንዲያገኙ የሚያደርጉበትን መንገድ፣ ገንዘብ፣ ነዳጅ ለመስጠት፣ አብዛኛዎቹ በተባበሩ መንግስታት ድርጅት የእርዳታ ድርጅቶች አማካኝነት የገቡት መኪናዎች ህወሀት ጦር ሲያጓጉዙበት እንደነበረ የፊልም ሁሉ መረጃዎች አቅርበን አንድም ያሉት ነገር የለም። የገቡት መኪናዎች ሁሉ አሁን እነሱ መኪናዎች ማርከን እኛ ብንጠቀምበት ግን የኢትዮጵያ መንግስት ወሰደው አይነት ነገር ነው የሚሉት። እና ለምንድን ነው አሜሪካኖች እንደዚህ ያደረጉን? ለምንድን ነው የሚጠሉን? እንደሱም እንድናስብ ያደርገናልና እነዚህን ነገሮች በኢትዮጵያ ጉዳይ ላይ እንደ አለቅት ተጣብቃ አለቅ ያለችን አሜሪካ ሌሎቹንም ምዕራባውያን የጥቅም ተጋሪዎቿን አስተባብራ ዘመቻ ጀምራለች። በነገራችን ላይ አንዳንድ መረጃዎች እየወጡ ነው። የዛሬው ፕሮግራሜ ዋነኛ መነሻ አድርጌ በጦርነቱና በእነዚህ በምዕራባውያን እንዲሁም በአፍሪካ ቀንድ አካባቢ ያለውን እንቅስቃሴ በይበልጥ አተኩረን መመልከት ይኖርብናል። የንስር ዓይን ሊኖረን ይገባል። ምንም ባለፍ ገደም የሚመጡት መረጃዎች እንደ ቀልድ የምናያቸው ናቸውና እንደ ቀልድ ያየናቸው ነገሮች ላያችን ላይ ከወጡ በኋላ ከባድ ናቸው። የሚያስከፍለንም መስዋዕትነት ከባድ ነው። በህወሓት በኩል ትግራይን ስለመገንጠል እያወሩ ነው ይህን ሰሞን። እስከነጭራሹም እነሱ ሀሳባቸው በሚቀጥሉት 7 ዓመታት ውስጥ ትግራይን ከኤርትራ ግማሹን ወልቃይት እስከ ሁመራ ድረስ ያለውን ቦታ ይዘው አጋዚ የሚባል አዲስ ሀገር ለመመስረት ዝግጅት እንደጀመሩ ነው መረጃዎች የሚመጡት። ይሄ እንግዲህ እና አሜሪካም በምስራቅ አፍሪካ የአፍሪካ ቀንድ አካባቢ አዲስ ሀገር ለመፍጠር አሜሪካን እየሮጠች ነው የሚል መረጃዎች ከዚህ በፊት የቱኒዚያና የሞሮኮ ይመስሉኛል የመረጃ እንትኖች ሚዲያዎቻቸውም ሲያወሩት ነበር እና ጸሐፊ ሱሌይማን በዚህ ነገር ላይ አተኩሮ ይናገር ነበረ እና አሁን ስታየው ሁኔታዎቹ ያሳዩሃል፣ ምልክቶቹ። የወልቃይት አስፈላጊነት የኮሪደሩ ብቻ አይደለም። ከዛ ባሻገር በሱዳን በኩል ሊጠቀሙ የሚችሏቸውን ነገሮች ለማድረግ ነው። በሌላ በኩል ደግሞ የመግቢያ ኮሪደር ከተገኘ ትግራይን አገር ለማድረግ። በነገራችን ላይ በቅርቡ አንድ ጸሐፊ ምንድን ነው ያለው? ትግራይ የፈለገችውን ያህል ብትሮጥ ያለ ኤርትራ አገር ልትሆን አትችልም። ምን ማለት ነው? ይሄ ጽሁፍ የሚያሳየን ትግራይ ከኤርትራ የሚገኘውን ግማሽ ከቻሉ ኢሳያስን ማስወገድና ሙሉ በሙሉ ኤርትራን እንትን ብሎ ትግራይ ትግርኝን መመስረት ነው። ይሄ ከዛሬ 40 ምናምን ዓመት በፊት ነድፈውት የነበረው ነው። እሱ እንግዲህ የሚሳካላቸው ሳይሆን ሲቀር በራሳቸው ጉልበት ኤርትራን የተወሰኑ ከትግራይ ጋር የሚዋሰኑ አካባቢዎችን በመያዝ ያንን ገንጥሎ የተልፈሰፈሰ የኤርትራ መንግስትን በመፍጠርና ከዛ በኋላ በአሜሪካና በምዕራባውያን ድጋፍ የኢትዮጵያና የኤርትራ መንግስታት የተዳከሙና የተልፈሰፈሱ እንዲሆን በማድረግ የጠነከረች አዲስ ሀገር አጋዚ የምትባል ሀገር የመስራት እቅድ እንዳለ ነው ያለው። ያው እንግዲህ እሳት በሌለበት ጭስ የለም ነው የሚባለው። እነዚህ የሚያሳዩ ምልክቶች፣ ዛሬ የምናያቸው ምልክቶች፣ ብዙዎቻችን የምንጮኸው ህወሀት እንደዚህ አይነት ነገር ለማድረግ ነው ብለን ብቻ ነበር የምናስበው። እነሱ ግን ስርስር በጣም ብዙ ሄደው አዲስ ሀገር በምስራቅ አፍሪካ ውስጥ ሀያል የሆነች ጠንካራ በህወሀት የሚመራ አጋዚ የሚባል ሀገር እስከ መፍጠር እስከ ማለም ድረስ ነው የደረሱት።
እንደው ምናልባት ይቅርታና ዳርሴ፣ ያው ቀጣዩ ምንድን ነው፣ ይህ ነገር ከተከሰተ መፍትሄ ውስጥ ምን መደረግ አለበት የሚሉ ነገሮችን ከማንሳትና እንደው ቆይ ወደ ኋላ ልመለስና እንደው ሳትሄድ ሳትርቅብኝ ቀደም ሲል አሁን ስለ ጦርነቱ እያወራን ስለሆነ ነው።
በኋላ ነው
ጦርነቱ እየገፋ እየሄደ ነው። አሁን ዝግጅቱ እየተደረገ ያለው በጦርነት መካከል ነገሮችን ለማስቆም ነው እና ባለፈው የተቆጨንባቸው ነገሮች ነበሩ። ጦርነቱ ሲካሄድ ምን ነው ይሄ ጦርነት ባልጀመረና የህዝብ ለህዝብ ግንኙነት ተጠናክሮ ህወሀት እያስተባበራቸው ያሉት ዜጎች ኢትዮጵያውያን ናቸው፣ ከሌሎች ኢትዮጵያውያን ወገኖቻቸው ጋር እንዳይጣሉ መሰራት የነበረበት ነገር ነበር። አይ ጊዜው ረፍዶ ነው፣ መንግስት የተቻለውን አድርጎ ነው ምናምን የሚሉ ነገሮች ነበሩ። ያው እንዳለመታደል ነው ጦርነቱ ተካሂዶ ማጣት ያለብንን ዜጋ በሁለቱም በኩል አጥተናል። ሁለቱም ዜጎቻችን ናቸው። Okay፣ ጦርነቱ አበቃ፣ ተጠናቀቀ። አሁን ጦርነቱ አበቃ የምንልበት ሁኔታ ላይ ምናልባት በግልጽ መንግስት የሚያውቀው ነገር ሊኖር ይችላል። ለእኛ ግን ጦርነቱ አብቅቷል። ምንም አይነት ነገር የለም አሁን ባለው ሁኔታ ላይ። ያንን ክፍተት ተጠቅሞ መንግስትም እንደው መረጃው ካለ ወይም ደግሞ መሰራት አልነበረበትም ወይ የሚለውን ጥያቄ ለማንሳት ነው። በህዝብ ላይ የተሰራ ስራ አለ ወይ? ህዝብን የማግባባት፣ ያንን ህዝብ በቃ ለህወሓት ተገዥ ሆኗል፣ አምኗል፣ ስለዚህ ከዚህ በኋላ ከኢትዮጵያ ህዝብ ጋር አብሮ የመኖር ፍላጎት የለውም ብሎ አምኖ ነው መንግስትም እንደሌላው ማህበረሰብ በጦርነትን አማራጭ እያደረገ ያለው ወይስ ይህን ጦርነት ለመፍታትና ህዝብ ለህዝብ ግንኙነቱን አጠናክሮ እነዛ ዜጎች ኢትዮጵያውያን መሆናቸውን አሳምኖ ትግራውያን ኢትዮጵያውያን ናቸው፣ ህወሓት ደግሞ ጥቂት ቡድን ነው፣ እነዛ ትግራውያንን ገንጥሎ እየወሰደ ያለው ለራሱ ጥቅም ነው የሚለውን ነገር ትላንት ያመለጠንን እድል ዛሬ ማን እየተጠቀመበት ነው የሚለውን ነገር ምናልባት ተጠቅሞበት ከሆነ የሚለውን ነው።
እኔ ይህንን ነገር በሁለት መንገድ ነው የማየው። አንደኛው አሁን ህወሀት እንደ አንድ የፖለቲካ ድርጅት ከማለት ይልቅ አስተሳሰብ እየሆነ የመጣ ይመስለኛል እና ስለዚህ በትግራይ ህዝብ ውስጥ 40 ምናምን ዓመት 50 ዓመት ገደማ ሲሰራ የነበረ ሙሉ ትውልድ ለመቀየር የሚችል አስተሳሰብ ሆኗል የምንለው ከዚህ አኳያ ነው። በሌላ በኩል አሁን አንተ ቀድመህ አነሳህ እንጂ በትግራይ ውስጥ አሁን ባለው የጦርነቱ ሁኔታ ማይስማሙ አካሎች ተፈጥረዋል። እነዚህ አካሎች የራሳቸውን ስራ እየሰሩ ነው። በአዳራሽ ውስጥ ይቃወማሉ። በጣም ብዙ ሰዎች እየታሰሩ ነው። አንዘምትም ብለው ጠፍተው ወደ ኤርትራ፣ ወደ ኢትዮጵያ፣ አፋርና አማራ እየጠፉ የሚገቡ፣ እንደውም ትግራይ ውስጥ ተደብቀው ያሉ በጣም ብዙ ወጣቶች አሉ። ብዙ ቦታዎች ላይ በወጣቶች በእስር እስር ቤቶች በጣም ብዙ ናቸው። ወጣት ሆኖ ወደ ጦርነቱ አልገባም የሚለውን በመረሸን መረጃዎች እየመጡ ነው። በመንግስት በኩል እኔ ምንም ስራ አልተሰራም፣ ዝም ብሎ እጁን አጣጥፎ ተቀምጧል የሚል ግምት የለኝም። በጦርነት ውስጥ መረጃ ያለው ያሸንፋል ብዙ ጊዜ። ስለዚህ የኢትዮጵያ መንግስት ባለፉት ጦርነቶች ላይ የወሰዳቸው እርምጃዎች ላይ የተቀዳጃቸው ድሎች ናቸው የምንላቸው። ከውድቀት በኋላም ቢሆኑ የመጡ ድሎች ዝም ብለው የመጡ ነገሮች አይደሉም። በመረጃ የተደገፈ በቂ ጥናትና ዝግጅት የተደረገበት እርምጃ ስለተወሰደ ነው እንደዚህ አይነት ነገር የመጣው። አሁንም ቢሆን ህወሀት እስከ ግማሽ ሚሊዮን የሚደርስ ሰው አዘጋጅታ አዲስ ሀገር ለመፍጠር ኤርትራና ኢትዮጵያን ወራ አጋሮቹ አማካኝነት የኢትዮጵያ መንግስትን ሽባ በማድረግ በኋላ ላይ በዝርዝር እንመለከተዋለን። ሲያደርጉ የኢትዮጵያ መንግስት እጁን አጣጥፎ አልተቀመጥም። በዲፕሎማሲው መስክም በሌሎች መንገዶችም የራሱን እንቅስቃሴ እያደረገ ነው። ምናልባት እንግዲህ የተወሰኑ ነገሮችን ለማየት ሞክረናል። በመንግስት በኩል እንደ መንግስት አደባባይ ላይ ማያወራቸው ነገሮች አሉ። የመንግስት የራሱ ስራዎች አሉ እና እነዚህ ስራዎች እየተሰሩ ያሉ ይመስለኛል። አንዳንድ ምልክቶችንም እያየን ነው። ዝም ብለው አሁን ትግራይ ውስጥ ያለው ጸረ ህወሀት እንቅስቃሴ ዝም ብሎ የመጣ ነገር አይደለም። ምክንያት ሊኖረው ይችላል ብዬ ነው የማስበው። ይልቁኑ ከዚህ ይልቅ ወደ መጀመሪያ ርዕሳችን ሄደን በኋላ ደረጃ በደረጃ ብናያቸው መርጣለሁኝ። ከአሜሪካን ጋር ያለን ግንኙነት ወደ 121 ዓመት ነው የዘለቀው። 121 ዓመት እኛ እየቻለን እነሱ ግን ጥቅማቸውን ለማስከበር የተዳከመችና የተልፈሰፈሰች ኢትዮጵያን ለመፍጠር ወይንም እንደፈለጉ እጇን ሊጠመዝዟት የሚችሏት ሀገር ለማድረግ የቻሉትን ያህል ሲያደርጉ ነበረ። እንደ አውሮፓ አቆጣጠር በ1860 ነው እንግዲህ ከወቅቱ ከአሜሪካ የጥቁሮች ነጻነት ህግ ብታጸድቅም አሜሪካን ያኔ የሚተገበር አልነበረም እዛ ይሄ ህግ የጥቁሮቹ ህግና በድፍረት ግን ህጉን የተገበሩት እዛ የሚገኙ ኢትዮጵያውያን ናቸው። ይሄ ደግሞ ምክንያት አለ።
ጥቁሮቹ በቅኝ ግዛት የነበሩ፣ በኮሎኒያሊዝም ከፍተኛ መከራ የደረሰባቸው በመሆናቸው የእኛ ነጻ መሆን እንደዛ አይነት ድፍረት ሊሰጣቸው እንደቻለ ነው። ስለዚህ ከአሜሪካ ጋር በ official ግንኙነት የጀመርነው በ1896 ነው። ቴዎዶር ሩዝቬልት ስኪነር የሚባል የአቢሲኒያ ኮሚሽነር ተብለው ወደ ሚኒሊክ የተላኩበት ጊዜ ነው። ያ ጊዜ አሜሪካኖች እንግዲህ ከኢትዮጵያ ጋር ባላቸው የዲፕሎማቲክ ግንኙነት ሶስት ሀገሮች ይቀድሟቸዋል። አራተኛ ላይ መሰሉኝ የመጡት። በዚህም የተነሳ በተለይም የአድዋ ጦርነት በነበረበት ጊዜ አሜሪካ ውስጥ የሚገኙ ጥቁሮች 17,500 ጥቁሮች ተመዝግበው ነበር አድዋ ለመዝመት፣ ኢትዮጵያን ለመታደግ፣ ከጣሊያን ጋር ለመዋጋት። ግን አሜሪካኖች የመታቀብ ሕግ አለን ብለው በዛ ፖሊሲያቸው አማካኝነት ነው ያገዷቸው። በጉብኝት ታሪክ ውስጥ ከአፍሪካ መሪዎች ብዙ ጊዜ አሜሪካን የጎበኙትም ኃይለሥላሴ ናቸው። ሶስት ጊዜ ጎብኝተዋል። ከአሜሪካን በኩል በ1950 ሪቻርድ ኒክሰን አዲስ አበባ መጥተዋል። በቀጣይነት 44ኛው ፕሬዚዳንት የነበሩት ባራክ ኦባማም ኢትዮጵያ መጥተዋል። እንግዲህ ለምንድን ነው አሜሪካኖች ኢትዮጵያ እንድትተራመስ የሚፈልጉት? እንደዚህ አይነት ረጅም ዘመን ያስቆጠረ ግንኙነት ያለን ሀገሮች ከሆንን ለምንድን ነው እንድንተራመስ የሚፈልጉት ነው? እንግዲህ ኢትዮጵያ ያው እንደሚታወቀው በአፍሪካ ቀንድ የምትገኝ የረጅም ዘመን ታሪክ ያላት ታላቅ ሀገር ናት። ረጅም ዘመን ታሪክ መኖሩን፣ በቅኝ ግዛት ያለመያዟ ብዙዎቹን በቅናት ያቃጥላቸዋል። በተለይም እንደ አሜሪካን ላለች ዓለምን እመራለሁ ለምትል ሀገር በቅኝ ግዛት ያልተገዛች ሀገር መኖሩ ይበልጣታል ወይንም በነጻነት የኖሩ ናቸው የሚል ስሜትም ስለሚፈጥር አንድም ልክ ዩጎዝላቪያን በበታተኑበት መንገድ እኛንም ለመበታተን ቢያሴሩ የሚደንቅ ነገር አይደለም። እንግዲህ አንዱ የጠላትነታቸው መነሻ ይሆናል ብዬ የምገምተው በአፍሪካ ውስጥ ነጻነቷን ጠብቃ ምናልባትም በሚቀጥለው ጊዜ ፓን አፍሪካኒዝምን ተግባራዊ ለማድረግ ኢትዮጵያ መነሻ ትሆናለች የሚል ግምት ነው። ምናልባት በቅርብ ጊዜ አይተህ እንደሆናል ይሄ No More እንቅስቃሴው አንድ ጊዜ ነው እንትን ያለው፣ እንዴት ተረባርበው እንዳጠፉትና አሁን No More ምንም ነገር ድምፁም እንደሌለ ነው የምታየው። ለዚህ ምክንያት አለ። ምናልባት እንግዲህ ብዙ ነገሮችን ድርድር ቅድም እንዳልኩህ በመንግስት በኩል በግልጽ የማይነገሩ ግን እየተሰሩ ያሉ ነገሮች ይኖራሉ ብዬ ነበርና ሁሉም ነገር እንዲነገረን አንጠብቅም። የ security ጉዳይ ሊሆን ይችላል። ስለዚህ አሜሪካኖቹ ምናልባት ኢትዮጵያ በዚህ በፓን አፍሪካኒዝም እንቅስቃሴ ውስጥ involve እንዳታደርግ የሚያደርጓቸው ተጽዕኖዎች ሊኖሩ ስለሚችሉ በእንደዚህ አይነት ነገሮችም ቆመው ሊሆን ይችላል የሚል ግምት ይኖረኛል። እና ሌላው በአፍሪካ በህዝብ ብዛትም ሁለተኛ ናት ኢትዮጵያ። በዚህ ዘመን ብዙ ህዝብ ያለው ብዙ ነገር ነው ተብሎ ስለሚታሰብ ኢትዮጵያ የስጋት ምንጭ መሆኗ የሚጠበቅ ነው። ሌላው በአፍሪካ ውስጥ በቆዳ ስፋቷም 10ኛ ናት። ትልቅ ሀገር ነው። በዛ ላይ ያላት ማዕድን፣ ያላት የከርሰ ምድር ሀብቷ በጣም ከፍተኛ እንደሆነ ያውቃሉ። እና ኢትዮጵያ እየጠነከረች ከመጣችና ጥርስ ካወጣች ነገ እኛ በምስራቅ አፍሪካ ውስጥ even በቀይ ባህር አካባቢ ያለንን ጥቅማችንን ልታሳጣን ትችላለች የሚል ስጋት ስላላቸው የተልፈሰፈሰችና የማትረባ ሀገር እንድትሆን ይፈለጋል። ስለዚህ የትናንቷ ጅቡቲ ከኢትዮጵያ መሄድ፣ ከኤርትራ ከኢትዮጵያ መሄድ፣ አሁን ደግሞ የትግራይ ስበብ፣ እነዚህ ምክንያቶች ኢትዮጵያን ለማዳከም የተነሱ ሀሳቦችና በቂ ዝግጅት የተደረገባቸው መሆኑን መገመት ይቻላል። እንግዲህ በነጻነት ረገድ ከታየን አብዛኛዎቹ የአፍሪካ ሀገራት ነጻነታቸውን ካገኙ አንድ ምዕተ ዓመት አይሞላቸውም። እኛ ደግሞ በክፍለ ዘመን ደረጃ ብዙ የቆየን ነን። ስለዚህ ኢትዮጵያ ረጅም ዘመን በነጻነት ከመቆየቷን ባሻገር ከጥንት ጊዜ ጀምሮ የሰው ልጅም የኖረባት ሀገር ናት። የሰው ዘር መገኛም ናት። በነገራችን ላይ በበርሊኑ ጉባኤ ሀያላኖቹ አፍሪካን እንደ ቅርጫ ሲያደርጓት ኢትዮጵያ ነጻነቷን መጠበቋ የሚያበሳጫቸው ብዙ ነበሩ። ለዚህም ነው እንግዲህ በተለይ ጣሊያን ኢትዮጵያን ስትወር አንድም ተው የሚል ገላጋይ፣ even ወዳጆች ናቸው ብለን የገመትናቸው ራሱ በዚህ ጉዳይ ላይ እጃቸውን እንዳያስገቡ፣ ካስገቡም ደግሞ ተንኮልና ሸር ሴራ ያለበት እንደሆነ ነው የሚያሳየን። League of Nation አባል ከነበሩት ሶስት የአፍሪካ ሀገሮችም ኢትዮጵያ አንዷ ናት።
ከኢጣሊያ ወረራ በኋላ የተባበሩት መንግስታት ድርጅት መስራች ከነበሩት ሀገሮች ውስጥ አንዷ ናት እና መስራችም ናት የተባበሩት መንግስታት። በተለያዩ በአፍሪካ ላይ ላተኮሩ ዓለም አቀፍ ድርጅቶች ደግሞ መቀመጫ ናት። ትልቁ የአፍሪካ ትልቁ ተቋም የሚገኘውም የአፍሪካ ህብረት ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያ በአፍሪካ ጉዳይ ላይ የአንበሳው ድርሻ አላት ተብሎ ስለሚታሰብ የእሷን እጅ መጠምዘዝ ከምንም በላይ አፍሪካን መቆጣጠር ነው ብለው ስለሚያስቡም ይሄ ነው። በሌላ በኩል ብዙ የራሷ የሆኑ ጥንታዊ፣ ለምሳሌ በዓለም ላይ ከሚገኙ ሀገሮች 18 ሀገሮች ብቻ ናቸው የራሳቸው ፊደል ያላቸው። ኢትዮጵያ ናት አንዷ። በአራተኛው ክፍለ ዘመን ነው ክርስትናን የተቀበለችው። የመጀመሪያው Islamic ሂጅራ የተከናወነውም ደግሞ ከመካ ቀጥሎ እስልምናን በዓለም የተቀበለ የመጀመሪያው የአፍሪካ ብቻም አይደለም፣ በዓለም ላይ ከመካ ቀጥሎም ኢትዮጵያ ናት። በቃ በአፍሪካ ቀንድ አካባቢም ደግሞ ትልቅ ብዙ ሕዝብ ያላት፣ ብዙ ነገር ያላት የተለየች ሀገር ስትሆን ለአፍሪካ ቀንድ ያለችበት ስትራቴጂ ራሱ የሰው ኃይልና ታላቅነት፣ በቀይ ባህር ላይ ያላቸው የተለያየ ፍላጎት አይናቸውን ኢትዮጵያ ላይ እንዲጥሉ አድርጓቸዋል። ለዚህ ነው እንግዲህ ምዕራባውያንም ከአሜሪካን ጋር ተባብረው ደካማና የተልፈሰፈሰች ኢትዮጵያን መፍጠር የተፈለገው። ይሄ ያነሳት ይመስል ደግሞ አባይ የሚሉ ወዳጅ አይሉት ጠላት፣ እሱም እኛ ሀገር መሰንቀሩ በራሱ እንደገና ደግሞ የግብፅን እና የአረቡ ዓለም ጠላትነትንም እንደፈጠረብን ነው የሚታየው። የአባይ መነሻ መሆኗ በገዛ ራሱ በአባይ ላይ ሳትጠቀም ብዙ መቶ ዓመታትን ማሳለፏ መቆጨት ሲገባት ውሃዋን ትጠቀማለች ተብለው አሁን ርብርብ የሚደረግባቸው ምክንያቶች ስንመለከት አሜሪካን በዚህም ውስጥ የግብጽ ደጋፊ ሆና መቅረቧ አዲስ ነገር አይደለም። ምክንያቱም ግብጽ የአረቡ ዓለም የፖለቲካ መሪ ናት ተብሎ ይታሰባል። ስለዚህ ግብጽ ማጣት የአረቡን ዓለም ማጣት ነው ብለው ስለሚያስቡ በዚህ የተነሳ ግብፅን ደግፈው የአባይ ጉዳይ እንዳይሳካ የተቻላቸውን ነገር ሲያደርጉ፣ እንደገና ደግሞ ግብጽ እምቢ ስትላቸው ደግሞ አባይን እንዲያርግ እያሉ አባይን በማስፈራሪያነት ሲጠቀሙ መጫወቻ ነበር ያደረጉን ማለት ይቻላል። እንደዚህ አንዳንድ ነገሮችን ከዚህ ከአባይ ምንጭ እንትን ጋር የተያያዙ ነገሮችን ስናይ አሜሪካኖች ጥቅማቸውን ለማስከበር ማንም ምንም ቢሆን ደንታ እንደሌላቸው ነው የሚያሳይ። ከዛ እንግዲህ የአሜሪካን በኢትዮጵያ ተጠቃሚነት በስውር ይሁን እንጂ ከግብጽ ጎን ቆማ በኢትዮጵያ ላይ የፈጸመችው በደል ከታሪካዊ ጠላቶቻችን ከግብፅም ቢብስ እንጂ የሚያንስ አይደለም። በደርግ የ17 ዓመት የህወሀት፣ የ30 ዓመት የሻዕቢያ ጦርነት ገንዘብና መሳሪያ ከመስጠት ባሻገር በወታደራዊ አገልግሎት የሳተላይት ድጋፍ ጭምር በመስጠት ኤርትራን እንድናጣና ወደብ አልባ እንድንሆንም የአሜሪካን እጅ አለበት። ቀይ ባህር የአረብ ባህር ይሆን ዘንድ በብርቱ እየሰራች ነው አሜሪካን። ምክንያቱም አረቦችን በቀላሉ ማስለቀቅ ይቻላል፣ የአረብ ባህር ነው ብለው አሁን በቀይ ባህር አካባቢ የሰፈሩ የአውሮፓና የሌሎች ሀገራትን መንግስታት በማግለል የአረብ ባህር ካደረገች በኋላ ያንን መቆጣጠር ስለምትፈልግ ነው። በሌላ በኩል በኢትዮጵያ ላይ በማዕከል ደረጃ አንድ ከስልጣን የለቀቁ ፕሬዝዳንት የሚመሩት ማዕከል፣ የካርተር ማዕከል፣ ኢትዮጵያን የማፍረስ ሴራ ነው 17 16 ዓመት ሙሉ ሲሰራ የነበረው። ይህ ግዙፍ ተቋም በሲአይኤና በሞሳድ እየተረዳ በኸርማን ኮሆን አማካኝነት ትህነግን ለአራት ኪሎ ያበቃ ተቋም ነው። ይህ ግልጽ ነው። ምናልባት ኸርማን ኮሆን ተጸጽተናል ሁሉ ብሎ ቪኦኤ ላይ ቀርቦ አንድ ጊዜ ተናግሮ ነበር። ምርጫ 97 በኋላ ይመስለኛል። ከ2010 በኋላም ቢሆን የህወሀትን ለስልጣን ማብቃት የማይቻል ቢሆንም ድፍን ዓለምን አሰልፋ ኢትዮጵያን የማተራመስ እቅድ እንዲሳካ የበኩሏን ስትሰራ ነው። የዓለም አቀፍ የሚዲያዎችን በማስተባበር የተባበሩት መንግስታት ድርጅትን፣ አውሮፓ ህብረትን፣ የሰብአዊ መብት ተቋማት፣ የዓለም ጤና ድርጅትን፣ አይኤምኤፍን፣ ዓለም አቀፍ የገንዘብ ድርጅትን ከ12 ጊዜ በላይ ደግሞ ተመድ አስቸኳይ ስብሰባ ጠርቶ በዛ ላይ ኢትዮጵያ ላይ ማዕቀብ እንዲጣል የማድረግ ጉትጎታ ሁሉ ሲሰራ የነበረው ይሄ ነው። እንግዲህ እነዚህን ነገሮች ስናያቸው፣ ይሄ HR 6600 ጨምሮ ስናያቸው አሜሪካኖች ፍላጎታቸው ምንድን ነው? እንደ አንድ ሀገር፣ እንደ አንድ ዲፕሎማት ከአሜሪካን ጋር ያለን ግንኙነት መቀጠል እንዳለበት ሁላችንም እንስማማለን። ግን ከዚሁ በተነጻጻሪ እነዚህ ፍላጎታቸው እንዳይሳካላቸው ኢትዮጵያ ምንድን ነው ማድረግ ያለባት? ምክንያቱም የህልውና ጉዳይ ነው። ኢትዮጵያን ለማፍረስ፣ በኢትዮጵያ መፍረስ ውስጥ በኢትዮጵያ፣ በነገራችን ላይ ኢትዮጵያ የምትባል ሀገር ተበታትና እንድትቀር አሜሪካንም አትፈልግም ብዬ አስባለሁኝ። ምክንያቱም የተበታተነች ኢትዮጵያ ከሆነች አካባቢው የጦር አውድማ ነው የሚሆነው።
እሷ ዛሬ የምትፈልገው ዓላማ ደግሞ ይችላል።
እሷ የተረጋጋ ቀጠና እንዲሆን ትፈልጋለች፣ ግን የደከመች ኢትዮጵያ እንድትሆን ትፈልጋለች።
በአስተሳሰብም በሁሉም ረገድ።
ቴክኒኩ ይሄ ነው። በኢኮኖሚም በምንም በአስተሳሰብ እንደፈለገች የምታሽከረክራት ኢትዮጵያ እንድትሆን ትፈልጋለች።
ምናልባት ደግሞ አሁን አንተ ካነሳው ሀሳብ ስነሳ ደግሞ ቀደም ሲል የዘረዘርካቸው ነገሮች አሉ። ኢትዮጵያ ውስጥ ያሉት ከዚህ ከማዕድን ጀምሮ ከመልክዓ ምድራዊ አቀማመጥ ከሰው አስተሳሰብ ጋር በተያያዘ ነገሮችን ተቀብሎ ከሚያስኬድበት ይሄ ነጻነትን ከመፈለግ ጋር ያለው አቅም ጥንካሬን አሜሪካ ለራሷ መጠቀም ትፈልጋለች። ቅድም ያልከውን አለዝባ ጥቅሙን ደግሞ ለራሷ ማድረግ፣ ለምሳሌ ጠንካራ የሚባለውን ማህበረሰብ ክፍል፣ ተምሮም የነቃውን ማህበረሰብ ክፍል ለሀገሩ እንዳያስብ አድርገው ለራሷ ደግሞ መጠቀም የምትፈልግበትን መንገድ ደግሞ እያመቻቸች ያለች ሁኔታ እንዳለ ነው አሁን አንተ ካነሳው ነጥብ የተረዳሁት። ከዛ ውጭ ደግሞ አታድርግም የሚል ደግሞ አይነት እንትን ውስጥ ደግሞ እንዳንገባ፣ አታድርግም የሚል ግምት ውስጥ እንዳንገባ። ምክንያቱም ያው አይደለም እንደኛ አይነት ሀገር ባለ ይቅርና አውሮፓዎችንም የመበታተን አቅም ደረጃ ያካበተች ሀገር ሆናለች። የሩሲያንና የዩክሬንን ጉዳይ ብንመለከት በትልቁ ይሄ ጦርነቱ እንደዚህ ተጋግሞ እንደዚህ ተፋፍሞ ህዝቦች እንዲያልቁበት አውሮፓን የጦር ቀጠና እንዲሆን እያደረገች ያለችውም ከስር ያው መቼም እሷ ማታማሰለው ወጥ የለም አሜሪካ እንደሆነች እየተነገረ ነው የሚገኘውና ከዚህ አንጻር የአሜሪካ ሚና ቀላል ሊባል የሚችል ነገር አይደለም። ነገር ግን አሁን ካነሳኸው ጋር እንደው ቀጥለህ
እኔ አንድ ነገር ላንሳና ሰዓት እየሄደብን ነጥቦቻችንንም ሳንነካቸው ሰዓት እየሄደብን ነው። ለምሳሌ በቅርቡ አሜሪካን የኢትዮጵያ መንግስትን ጠይቃ ነበረ። ወልቃይትን ልቀቁና የምትፈልጉትን እናደርግላችሁ። ምን አገባት? ወልቃይትን ብንለቅ ምንድን ነው የምታገኘው አሜሪካን? እኔ ግራ የሚገባህ ነገር ይሄ ነው።
ያው ህወሓትን ጋልባ ወደ
ስለዚህ የኢትዮጵያ መንግስት ለዚህ መልስ መስጠት አልፈለገም። በቃ በቂ የተጠናከረ ጦር በወልቃይት፣ በሁመራ፣ በስቲት አካባቢ ማስፈር መልሱ ይሄ ነበር። በቃ የኢትዮጵያ መንግስት የመለሰው ወልቃይትን ልቀቁና የምትፈልጉትን ነገር እናርግላችሁ። ምን ማለት ነው? ወልቃይትን ልቀቁና ኢትዮጵያ የምትባለው አሁን ወልቃይት ማለት ምን ማለት እንደሆነ ታውቃለህ? ለኢትዮጵያ የህልውና ጉዳይ ነው የወልቃይት ጉዳይ። ምናልባት የወልቃይትን ጉዳይ ለብቻው ይዘን አንድ ቀን ፕሮግራም እንሰራበታለን። የወልቃይት ጉዳይ ራሱ የወልቃይት ሰዎችንም ጋብዘን ከጉዳዩ ጋር ግንኙነት ያላቸውን ባለሙያዎች ጋብዘን እሱን እናቀርባለን። አሁን ግን እኔ በተረዳሁት መንገድ ወልቃይት የአፍሪካ ቀንድ የፖለቲካ ማዕከል ናት። ከዚህ በኋላ በፊትም ነበረች፣ በኢትዮጵያ መንግስት እጅ ስለነበረች ነው የፖለቲካ ከኢትዮጵያ እጅ ስትወጣ የአፍሪካ ቀንድ የፖለቲካ ትኩሳት የሚለካው በወልቃይት ነው ከዚህ በኋላ ከዛ በኋላ። ስለዚህ የኢትዮጵያ መንግስት ይሄን ያውቃል። የወልቃይት ጉዳይ የኢትዮጵያ የመኖርና ያለመኖር ጉዳይ አድርጎ ያየዋል ብዬ ነው የማስበው። ምክንያቱም እነሱ እንደሚያስቡት እስከ 7 ዓመት ድረስ በሚደርሰው ጊዜ አጋዚ የሚባል አዲስ ሀገር ለመፍጠር ግን ኢትዮጵያንና ኤርትራን ፍርስርሳቸውን አወጥቶ ሽባ የሆነ መንግስት እንዲኖራቸው የማድረግ እቅዳቸው እንዲሳካላቸው ወልቃይት ታስፈልጋቸዋለች። ይሄ ነው። እኔ አንድ ቀላል ጥያቄ ልጠይቅ፣ ከዚህ በፊትም አንስቼዋለሁኝ። ትግራይ ተከቧል፣ መተንፈሻ አጡ ብሎ አይደል አውሮፓም አሜሪካም ሁሉም የሚጮሁት? ኢትዮጵያ እኮ ተከባለች እኮ በየብስ፣ እሷም መተንፈሻ የላትም እኮ። አንድ ቀን ስለዚች ስለ ትልቋ ኢትዮጵያ መታፈንና መከበብ አውርተው ያውቃሉ?
ስለዚህ የኢትዮጵያ መንግስት ዞሮ ዞሮ ጦርነቱን የሚያደርገው ከአሜሪካ ጋር ነው ማለት ነው። እንደዛ ማለት ትችላለህ።
እስከ ዛሬ ያደረጋቸው ጦርነቶች ሁሉ የእጅ አዙር ጦርነቶች ናቸው፣ የቀጥታ ጦርነቶች።
የአሁኑ ግን ወልቃይትን ልቀቁልና ከሚለው ንግግር አንጻር ግን ምናልባት ብዬ
በፊትም ቢሆን የሳተላይት ድጋፍ ይሰጡ ነበረ። ማንኛውም ቅድም አልኩ እኮ የኤርትራ የሻዕቢያና የኢትዮጵያ መንግስት ውጊያ በሚደረግበት ጊዜ፣ የህወሀት ውጊያ በሚደረግበት ጊዜ በሳተላይት በዚህ በኩል ይህን ያህል ጦር የሰፈረበት ቦታ አለ፣ በዚህ በኩል ሂዱ። እንደውም ምናልባት መረጃዎች አልወጡ ይሆናል እንጂ አሁን ራሱ ከሰሜን ጎንደር ጀምሮ እስከ ሸዋሮቢት ድረስ ህወሀት እየገሰገሰች በባዶ እግሯ የመጣችው በዚሁ የሳተላይት ድጋፍ በዚህ በኩል ወታደር አለ፣ በዚህ የለም እየተባሉ የሳተላይት መረጃ እየተሰጣቸው ነው የመጡት የሚመስለኝ እንጂ ዝም ብለው በአስማት ሊመጡ አይችሉም።
መልካም፣ እንግዲህ ለሁሉም እየተከታተላችሁ የምትገኙት ከአዋሽ 97 ኤፍኤም የሚተላለፈውን የሀገር መልክ ፕሮግራማችንን ነው። የሀገር መልክ ፕሮግራማችን አሁንም ይቀጥላል። ያላነሳናቸው ነጥቦች አሉ። እናንተም በምናነሳቸው ርዕሰ ጉዳዮች ላይ፣ ሀሳቦች ላይ በ0115543316 እንዲሁም 0115543319 ላይ ደውላችሁ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። እያደመጣችሁን ስለሆነ አብራችሁንም እየቆያችሁ ስለሆነ ምስጋናችን ከልብ ነው። እስከ ፕሮግራማችንን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ደግሞ ግብዣችን አክብሮታዊ ነው። ዳርሰማ፣ እንግዲህ የሚቀሩ ነጥቦች አሉ። በስቱዲዮ ስልክ መስመሮቻችን ላይ የደወላችሁ ሀሳብ አስተያየቶቻችሁን መስጠታችሁን ቀጥሉ። ዳርሴ፣ እንግዲህ ቀደም ሲል በርካታ ሀሳቦችን አንስተናል። ከእነዚህም ውስጥ የአሜሪካና የኢትዮጵያ ግንኙነት፣ አሜሪካ በኢትዮጵያ ውስጥ ባለው ችግር ላይ ተሳትፏ ምን ያክል ነው? ምን ያህል ርቃ እየሄደች ነው? ስለዚህ እንዴት ልንጠነቀቃት ይገባል? መንግስትም እየሰጠ ያለውን ምላሽ አስመልክቶ አንዳንድ ነጥቦችን አንስተናል። ከዚህ ደግሞ ቀደም ብለህ ያነሳኸው ነገር ነበረ። ኤርትራ አሜሪካ ትግራይ ውስጥ ወደ 4000 የሚጠጉ መኪኖች እንዲገቡ ጠይቃለች የእርዳታ። እስካሁን በነበረው የጦርነት ሂደት ውስጥ በርካታ ነገሮች ወድመዋል። እዛ አካባቢ ላለው ዜጋም ብዙ ነገሮች ሲደርሱ ቆይተዋል። 4000ውን ከመጠየቃቸው በፊት ግን እስካሁን ወደ ትግራይ የገቡት የእርዳታ እህሎች የሚሆኑ ቁሳቁሶች በአግባቡ ለተጎዳው ማህበረሰብ እየተከፋፈሉ ነው ወይ የሚለውን እናንሳ እስኪ።
በመጀመሪያ አድማጫችን አቶ አምሳሉ ከአዲስ አበባ የተለያዩ ነገሮችን አንስተው ነው የነገሩን። የቀድሞ የኢትዮጵያ ሰራዊት አሁንም በአሁኑም ውጊያ ላይ ተሳትፏል፣ ቁስለኛ ናቸው። ይሄ 4000 መኪና የሚባለው ኢትዮጵያ በምንም አይነት መንገድ እሱ መፍቀድ የለባትም ነው። ሌላው እሳቸውን ያስጨነቃቸውና ያሳሰባቸው የዚህ የኢትዮጵያ ሕዝብ የአንድነት ጉዳይ ነው። ፖለቲካና ሀገር ይለያያል። ፖለቲካንም መጫወት የሚችለው ሀገር ሲኖር ነው። ሀገር እየጠፋና ሀገር እየወደመ የፖለቲካ ስልጣንም ሆነ የፖለቲካ ጨዋታ ዋጋ የለውም እና ሁሉም ሕዝብ ሊያስብበት ይገባል። ጉዳዩ የሚመለከተው ሁሉ ይሄ የሀገር ጉዳይ የሁላችንም ጉዳይ ነው። እሳቸው እንግዲህ ፊት ለፊት ራሳቸውን ለኢትዮጵያ ሰጥተው በሁለት ዘመን ለተለያዩ ጦርነቶችም ሲሳተፉ ነበር። እንግዲህ ይሄ ነው ሀሳባቸው። ሌሎችም እንደዚሁ በውስጥ መስመር ሀሳቦቻቸውን እየሰጡ ነው። አሁን ላነሳኸው ነገር ለምሳሌ ሰሞኑን የአሜሪካ ኮንግረስ የትግራይ ሪፖርት ጠይቆ ነበርና የቀረበለት ምላሽ ለድጋሚ ወረራ በሚረዳ ሁኔታ 4000 መኪና የጫኑ እህሎች ወደ ትግራይ የሚሄዱበት መንገድ የአሜሪካን ኮንግረስ እንዲያጸድቅ ነው። ባለፈው ክረምት እንግዲህ የአማራና የአፋር ወራሪዎች በእርዳታ ስም የገቡ ሰዎችና መኪኖች ብዙ ነገር አድርገዋል። የዚያኔው የእርዳታ መኪና ማጓጓዣ በስውር ሬዲዮ በማስገባት የነበሩ በረድኤት ስም የገቡ ድርጅቶችና ግለሰቦች ናቸው። የኢትዮጵያ መንግስት በዚህ የተነሳ ሰባት የሚደርሱ የተባበሩ መንግስታት ድርጅት ሰራተኞችን የተባበሩ መንግስታት ድርጅት ታርጋ፣ የተባበሩ መንግስታት ድርጅትን flag እያውለበለቡ ግን ለህወሀት ይሰሩ የነበሩ ሰባት ሰዎችን አባሯል። አሁን ደግሞ አሜሪካኖች ስንዴና ነዳጅ ይዘን እንግባ እያሉ ነው። አቶ አምሳሉም እንደተቃወሙት የሚሞከር አለ። በኢትዮጵያ መንግስት በኩልም መደረግ ያለበት ነገር የሚደረግ ይመስለኛል። ምክንያቱም ከዚህ በፊት የተሰራው ነገር ስለሚታወቅ የኢትዮጵያ መንግስትን በመረጃም በፎቶግራፍ የተደገፉ፣ በፊልም የተደገፉ ማስረጃዎችን አቅርቦ ለተባበሩ መንግስታት ድርጅትም ለእርዳታ ድርጅቶቹም አድርሷል። ያው እነሱ አውቆ የተኛን የሚቀሰቅሰው፣ ስለዚህ እንደዛ ነው። ሌላው አሁን ያነሳው ነገር እርዳታው በእውነት ለህዝቡ ይደርሳል ወይ? እርዳታው በአግባቡ ማን ነው ለህዝብ የሚያከፋፍለው? ይህንን ስታይ እንግዲህ ባለፉት ጦርነቶች ላይ የአሜሪካን እርዳታ ድርጅት ለህጻናት ተብለው የገቡ ገንቢ እንትኖች የተማረኩ ሰዎች ላይ ብስኩቶቻቸውን አግኝተናል። ኃይል ሰጪ የሆኑ ለወታደሮች አገልግሎት የሚውል ብስኩት ለህጻናት ተብሎ ነው የገባውና እንደዚህ አይነት ነገሮች ናቸው ሊወስዱ። እነዚህን ነገሮች ያለ ውሃ ተመግበህ 6 ሰዓት 7 ሰዓት ልትቆይ ስለምትችል ሰውነትህ ማግኘት የሚገባውን ነገር ስለሚያገኝ የድካም ስሜት የለም። ሙሉ ጊዜን ልትዋጋ ትችላለህ። ስለዚህ ይህንን ነገር አሜሪካን በብስኩቶች አማካኝነት ማድረጓ መረጃ አለ። ከዚህ መረጃ አኳያ በእርዳታ ስም የገቡ ብስኩቶች ሆን ተብለው ለተዋጊዎቹ እንዲደርስ ሲደረግ የነበረ በመሆኑ ነው። ይህ በሳምንት 500 ተሽከርካሪ ይግባልን ምናምን የሚሉት ያው ቅድም እንዳልኩህ ሰኔና ሐምሌ አካባቢ ጦርነቱን ከጫፍ ለማድረስ ጊዜ አስልተው ነው አሁን የጠየቁት። ይህ 4000 መኪና በምን ያህል ጊዜ ተጠናቆ ይገባል? ከዛ በኋላ ጦርነቱ ሐምሌ ላይ በደንብ ሲፋፋም እነዚህ መኪናዎች ይረዷቸዋል፣ በቂ ነዳጅ ይኖራቸዋል፣ በቂ መኪና፣ በቂ ቀለብ ይኖራቸዋል። ስለዚህ ጦርነቱን በደንብ ገፍተን በጊዜ ስሌት ተሰርቶ የመጣ መሆኑን ነው አንዳንድ ሰዎች። ከዚሁ ጋር ሰሞኑን ሴትዮዋ ይህንን ስታቀርብ ምንድን ነው ያለችው? የኢትዮጵያ መንግስት ምግብ ለትግራይ እንዳይገባ እያደረገ ነው የሚል ነገር ነው። እንዳልኩ ሴትዮዋ ለመንደርደሪያ እንዲሆናት ከዚህ የትህነግ ቃል አቀባይ ተብዬው ለተለያዩ የዓለም አቀፍ ድርጅቶች ደብዳቤ እንዲበትን ተደረገ። ህዝብ እየሞተ ነው፣ ህጻናት እንደዚህ እየሆኑ ነው እና ከፍተኛ ችግር አለ አለ። Automatically እሷ ይህን ጥያቄ ያቀረበችና አሜሪካን Aid እርዳታውን ለማቅረብ ተቸግረናል፣ የኢትዮጵያ መንግስት በኩል ፈቃደኛ አልሆነልንም የሚል ክስ አብራ አቀረበችና 4000ውን ጠየቀች። እንግዲህ ሆን ተብሎ እየተሰራ ነው፣ በተቀነባበረ መንገድ ነው።
መልካም፣ ጤና ይስጥልኝ። አሎ።
ሄሎ።
ሄሎ።
ሄሎ ሄሎ።
አቤት፣ ይሰማል።
ይሰማል። Okay፣ ሰላም አደራችሁ።
ሰላም አደራችሁ።
አርፈዳችሁ ትንሽ። አብዱ እባላለሁ ከሰበታ።
እሺ አብዱ፣ እንዴት ነህ?
አለን አለን። ያው እየተነሳ ያለው ወቅታዊም ነው፣ አንገብጋቢም ሆነና ዝም እንዳንልም ቸገረን። አያገባንም፣ none of our business እንዳንልም ይቸገረንና እኔ አሁን ምናልባት የምሰጋው ምንድን ነው፣ ክተት አላወጅንም ነበር እንዳይሉን የኛውም ሰዎች አንዳንድ ጊዜ ምንድን ጦርነቱን አልፈለግንም ነበር እያልን መቀጠል አንችልም። አንዴ ገብተንበታል። Full scale war የሚያስፈልግ ከሆነ full scale war፣ እኔም አልፈልግም። ስለ እውነት ለመናገር ወንድሞቼ ያሉ እዛ ውስጥ፣ አያግባኝም ብዬ እንዳሉ ወንድሞቼ እዛ ውስጥ ያሉ፣ ቤተሰቦቼ already በመከላከያ ውስጥ ነው ያሉት። ግን ቢሞቱም ለሀገር ነው። እና ምን ለማለት የፈለግኩት always ዝግጁ መሆን እነሱ በተዘጋጁት ልክ እኛም ዝግጁ መሆን ነው ያለብን። በቃ secret ኡን እኮ አውቀናል። Western ኦቹ ምንድን ነው የሚፈልጉት? የተረጋጋ ሀገር በየትኛውም ዓለም፣ ኢትዮጵያ ብቻ እኮ ዓለም አፍሪካን ብቻ የትኛውም ሀገር እንዲቋቋም አይፈልጉ፣ በራሳቸው ስር እንዲሆኑ የሚፈልጉትና ይህም secret ኡ ሚስጥሩ ካወቅን እንግዲህ የሚያስፈልገን military ው ከሆነ በ military ው always ዝግጁ መሆን መቻል ነው። እነዛ ህዝባዊ አድርጎታል። የመገንጠል ሀሳባቸውንም እንግዲህ ቢፈልጉትም በውጊያ ባያደርጉት አሪፍ ነው። አንቀጽ 39 ብሎ ጽፎታል። በዛ ልክ በሰላማዊ መገንጠል ይቻል ነበረ ለራሳቸው ስላዘጋጁት። እና ከኛ ግን የሚጠበቀው መንግስት በምን ያህል ዝግጁነቱ ለእኔ ብዙም እያየው አይደለም እነሱ ከሚዘጋጁት አንጻር። እኛም ደግሞ እንደ ህዝብ፣ የትግራይ ህዝብ እኮ ስንት መከራ እኮ hardship ችሏል እኮ። የሚገርማችሁ እኛ ትንሽ የኮሽ ባለ ቁጥር የመደናገጥ የመሸበር ነገር ሊኖርብን አይገባ። ከዛ ህዝብ የሚሆን ነገር መማር አለብን። እነሱ ለተንኮል አንድ ሲሆኑ፣ እኛ ግን ለሰላም ለመልካም ነገር አንድ መሆን ሊሳነን አይገባም ለማለት ፈልጋለሁ። ሰላማችሁ ይብዛ። አመሰግናለሁ።
አመሰግናለሁ አቶ አብዱ። አንድ ነገር ግን አብሬ ላንሳ ከዚህ ጋር። ምናልባት በኢትዮጵያ በኩል ያለው ዝግጅት እንደ መንግስት መንግስት ነውና በዝርዝር የሚገልጽበት ነገር የለም። ግን ባለን መረጃ መሰረት መንግስት ጥቃቱን ለመመከትም ሆነ አይደለም ለህወሓት ሌላም ኃይል በዚህ area ላይ የሚመጣ ከሆነ በበቂ ሁኔታ ለመመከት በቂ ዝግጅት እንዳለው መረጃ አለን። ያው ወታደራዊ ሁኔታዎች በግልጽ አይገለጹም። በመንግስት በኩል በቂ ዝግጅት እንዳለ ነው። በሌላ በኩል ህወሓት ጦርነቱን እጀምራለሁ ብላ ስላቅራራች የኢትዮጵያ መንግስት ክተት ማወጅ የለበትም። የአማራው ክልል ግን ትላንትና ጥሪ አድርጓል። እንደገናም ወልቃይት አካባቢ የሚገኙት፣ በነገራችን ላይ አሁን ጦርነቱ ይከናወንባቸዋል ብለን በምንገምታቸው አካባቢዎች የመከላከያ፣ የልዩ ኃይል፣ የፋኖ ኃይል በበቂ ሁኔታ፣ አሁን ይሄ ፌስቡክ ላይ እንደሚወራው አይደለም፣ በበቂ ሁኔታ በቂ ዝግጅት ነው ያለው። ይህንን ለአድማጮቼ ማድረስ እፈልጋለሁ።
ሌላ አድማጭ አለን መሰለን። አድማጫችን ሄሎ።
አሎ።
ተመለስሽ ወለተ? እሺ።
ወለተ ነኝ።
እሺ፣ እንዴት ነሽ?
እንዴት ናችሁ? እንዴት አደራችሁ?
ሰላም አደርሽ ወይ?
አለ፣ እግዚአብሔር ይመስገን። አሪፍ ርዕስ እያነሳችሁ ነው። በጣም ነው የምናመሰግነው። እናንተ ሀገር ስለምትሰሩ በጣም ነው የምንወዳችሁ፣ እናመሰግናችኋለን።
እሺ ወለቴ፣ እሺ።
እና አሁን እኛ ማለት ነው እንግዲህ ህወሓት ማለት ነው እየሞተ እየተነሳ አላስቀምጠን ብሏል። እርዳታውም ማለት ነው እየሄደለት ነበረ። ግን እርዳታ ሲሄድ ግን በውስጥ ውስጥ የሆነ ነገር አለ ማለት ነው። አሁን እርዳታው መግባት ከጀመረ በኋላ ነው ደግሞ ጦርነት እያሉ ሊያስነሱብን የተዘጋጁት ማለት ነው። እና እዚህ ላይ እንደው ጥንቃቄ ቢደረግ፣ ለምን ይሄ እንደዚህ ሰዎች ተነቅለው እስካልወደቁ ድረስ የኢትዮጵያ መቀርሳ ናቸው። ለምን እየተሰማችሁ ነው?
አዎ፣ እየሰማን ነው፣ እየሰማን ነው።
አዎ፣ የኢትዮጵያ መቀረቶች ናቸው። ለምን መንግስትም ተረጋግቶ መስራት አይችልም፣ ህዝቡም ተረጋግቶ መኖር አይችልም። ለምን እነሱ ህዝቡም ከተረጋጋ መንግስትም ከተረጋጋ እነሱ ተሰሚነት ስለሚያጡ እዚህ ላይ አተኩረው እየሰሩ ነው። አሜሪካ ደግሞ ማለት ነው ግን ፑቲንን ጥሎባታል። እንግዲህ እግዚአብሔር ማስታገሻ ሰጥቶልናል። ያው አሁንም ማስታገሻ ይስጣት ነው የምለው። ለምን እሷን ጫና እያደረገኝ በፊትም በሳተላይት እዚሁ ጋር እዚህ ተውጣ እዚሁ ግባ እያለች ያን ሁሉ ህዝብ ያስፈጀችብን እሷ ናት። አሁንም ወደኋላ እያለችልን አይደለም። ግብፅም አለችልን። ግብፅም ጽንፈኛ ጠላታችን ናት፣ የአባይ ጉዳይ ስለሚያንገበግባት። እኛ ግን እንደው ማለት አቅማችን አጠናክረን ህዝቡም ደግሞ ማለት ነው እኛ መጠጊያ አገር የለንም። እንደው ነገር ሳይሰማ አንድነታችን አጠናክረን መሄድ ነው ያለብን። ሌላው እንደ መንግስትን የምለው ይሄንን ነገር በቸላ ማለት የለበትም። ለምን አንዳንድ ጉሽማዎች እየሰማን ነው፣ እነሱም ደግሞ ተዘጋጅተው እንደሚመጡ እያስጠነቀቁን ነውና መንግስትም አተኩሮ መስራት አለበት። ለምን እኛ አንድ ጊዜ ከገቡብን በኋላ፣ አንድ ጊዜ ችግር ከተፈጠረ በኋላ መግቢያም ሀገርም የለንም። እኛም ደግሞ ችግር ላይ እንወድቃለን። መንግስትም ደግሞ ለራሱም ሲል አተኩሮ ይሰራበት፣ ቸላ ባይለው ጥሩ ነው። አመሰግናለሁ። ዳርሰን ማግዜር ይስጥልኝ።
እናመሰግናለን ወለተ ማርያም።
አመሰግናለን።
እንግዲህ ሳማንታ ይህንን ስታቀርብ ለአሜሪካን ሴናተር ወይም ኮንግሬስ ስታቀርብ ያቀረበቻቸው መረጃዎች አሉ። ዶክተር ቴዎድሮስ አድሃኖም በቅርቡ የገለጹትን፣ እሳቸው እንግዲህ እኔ እንዴት ሆኖ የዓለም ጤና ድርጅት እንደሚሆኑ አላቅም፣ እየሰሩ ያሉት በአብዛኛው ብዙ ደሞዝ እየተከፈላቸው የትግራይን ስራ ነው እየሰሩ ያሉት። እና ምንድን ነው ያቀረበችው data? ለአፋር ሙሉ በሙሉ ነው እስከዛሬ ድረስ የተጠየቀው እርዳታ የገባለት። ለአማራ 90% ነው፣ ለትግራይ ግን 4% ብቻ ነው። ስለዚህ ሆን ተብሎ ትግራይ ላይ ጫና እየተደረገ ስለሆነ ነው ያለችው። ይሄ እንግዲህ አሁን እነሱ ለጦርነት መዘጋጀታቸውን ሁሉንም ነገር በግልጽ ዓለም ያውቀዋል ማለት ይችላለሁኝ። ያው እንዳላወቀ ለመሆን ካልሆነ በስተቀር አንዳንድ ሚዲያዎች፣ በነገራችን ላይ ዓለም አቀፍ ሚዲያዎች ህወሓት ለጦርነት ማዘጋጀቱንና ኢትዮጵያም አጸፋውን ለመመለስ እንደተዘጋጀች እየገለጹ ነው ያለው። በሌላ በኩል አሁን ትግራይ ላይ ያሉት የረድኤት ድርጅቶች ሰዎች መረጃ የሚሰበስቡ፣ መረጃ የሚያደራጁና ለየመንግስቶቻቸው ሪፖርት የሚያደርጉ እንዳሉ በቂ መረጃ አለ በእኛ በኩል። እንግዲህ ይህንን ብናደርግ ነው። እኔ ሳማንታ 4000 መኪና ይግባ የእርዳታ መኪና ብላ ከመጠየቅ ለኮንግረሱ አራት ባታሊዮን የአሜሪካ ጦር ትግራይ ይግባ ብላ ብትጠይቅ ይሻላል የሚሉ ሰዎችም አሉ። በቃ በግልጽ በግልጽ በቃ አው እና እኔ አንዳንድ ነገር ይገርመኛል።
ጦርነቱን
በቃ ሰው ሰው አይደለም እንዴ? ህሊና የለውም እንዴ? በቃ ካልደገፍከው አልደገፍከውም ፊት ለፊት ነው fight ማድረግ። ግን ስለ ሰዎች ሰላም፣ ስለ ሰዎች ፍቅር፣ ስለ ኢትዮጵያ ሰላም እንጨነቃለን፣ እንቅልፍ አጥተናል የሚሉን ናቸው እኮ እነ ሰማንታ። በጣም የሚገርምህ ነገር ግን እንደዚህ አይነት ነገር ነው የሚያደርጉት።
አፈር ላይ ያለው አፈር ማስበላት ነው የሚባለው ነው።
እና ይሄ ነው። በነገራችን ላይ ትናንትና ኮሚኒኬሽን የሰጠው መግለጫ በቂ ማሳያ ይመስለኛል። ግን ያው detail እንትናን ለምን ጦርነቱ በምዕራባውያን ተፈለገ የሚለውን ብናየው ደስ ይለኛል። ይሄ ጦርነት ከተጀመረ ኢትዮጵያን በደንብ ያደክማታል። ደክማለች፣ በደንብ ያደክማታል። ሀገሪቷና ሕዝቧ ከጦርነት አዙሪት ባልወጣ አዙሪት ውስጥ እንዲዘፈቁ ያደርጋቸዋል። ሞራል አለ፣ ኢኮኖሚ አለ፣ ስብዕና ይላሽቃል፣ እርስ በርስ ሰላም ታጣለህ፣ ወንጀሎች ይበራክታሉ። እነዚህ ነገሮች ቢኖሩና እኛ እርስ በርስ መገዳደሉ ምን ማለቱ ቢቀጥል ባንግባባ ይህን ይፈልጉታል። ሌላው የልማት በጀቶች ታጥፈው ወደ ጦርነት ይሄዳሉ። የለንም፣ የልማት በጀቶቻችን በጣም አነስተኛ ናቸው። እነሱን አጥፈን ደግሞ እንደገና ወደ ጦርነት ውስጥ ነው የምንከታቸው። አስተማማኝ ሰላም በሌለበት ሀገር የውጭ አልሚዎች መዋዕለ ንዋያቸውን አያስገቡም። ስለዚህ ያሉትም ቢሆን እየነቀሉ ይሄዳሉ ማለት ነው። ስለዚህ ይህም ከባድ ነው። ሀገሪቱ ጉዳዩ ያገባናል በሚሉ የውጭ ኃይሎች ረጅም እጆች ላይ ትወድቃለች። ይሄኔ ቅድም ወልቃይትን ልቀቁና የምትፈልጉትን ነገር ላደርግላችሁ፣ ነገ እኮ አዲስ አበባንም ልቀቁና እንደዚህ ላደርግላችሁ ሊሉን ይሄኔ ነው እነሱ የሚፈልጉት። እንደዚህ አዳክመውን መቆም በማንችልበት ሁኔታ ላይ ስንንገዳገድ ይሄን አድርጉልንና ይሄን እናደርግላችኋለን። ሌላው ህዝብ ደግሞ ምን ይሉታል? እንዲህ ልናደርግ ነበረ፣ ከዚህ ችግር ትወጣ ነበር፣ ግን መንግስት ይሄን ነገር ባለማድረጉ ለስልጣኑ ብሎ እንዲህ አድርግ ብሎ በመንግስት ላይ እንድትነሳ ያደርጓል። ሌላው እንግዲህ ይሄኔ እነዚህ ነገሮች ሌሎች ከጦርነቱ ጋር ተከትለው ከሚመጡ ቁስሎች ጋር ተዳምረው ሰላሟን፣ እድገቷን፣ አንድነቷን እንዲፈታተኑ ያደርጋሉ። ይሄ ደግሞ የመጨረሻ ውጤቱ ኢትዮጵያ ያለ ብዙ ድካም መፍረስ ነው። እንደነ ዩጎዝላቪያ በደም አበላ ተውጣ ላትመለስ ትሰናበታለች። የምዕራባውያኑ ፍላጎት ይሄ ነው። ካርታ እኮ ሰርተዋል እኮ። ኢትዮጵያ ብትፈራርስ በአምስት መንግስታት እንዲኖሩ ተብለው የአማራ፣ የኦሮሞ፣ የምናምን ብለው ከፍለውት በአምስት ከፍለውት ነበር ኢትዮጵያን እኮ። አዲስ ካርታ ሁሉ ሰርተውልን ነበር እኮ። ይሄ ዝም ብሎ ለለበጣ የተሰራለ። ኢትዮጵያን እንደ ኢትዮጵያ ማስቀጠል፣ የተልፈሰፈሰች ኢትዮጵያን ማስቀጠል ካቃተን አምስት ሀገር እንድትሆን ማድረግ የሚልም እቅድ ነበራቸው። ያው እንደማይሳካ አውቀው ከመጀመሪያው ከዚህ ከህወሓት የሰሜን እዝ ወረራ በኋላ፣ ግድያ በኋላ እንደማይሆን አወቁት። ምክንያቱም በተወሰኑ ሳምንታት ሳይሞላ ተመልሶ resist አድርጎ ወደዛ መልሷቸው ትግራይ መግባቱን የኢትዮጵያ መከላከያ ሰራዊት አስደንግጧቸዋል። ሀሳባቸውን ሁሉ እንዲቀይሩ ነው ያደረጋቸው እንጂ እኮ በቀጥታ ያለምንም ጥርጥር ታንካቸውን እየነዱ አዲስ አበባ ይገባሉ ነበር እቅዱ እኮ። አዲስ አበባ እኮ ሁሉ ሰው አስቀምጠው ነበር የሚቀበል፣ መግለጫ የሚሰጥ፣ እዚህ አዲስ ከሚመጣው መንግስት ጋር የሚነጋገር። ልክ ያኔ ኸርማን ኮሆን ቀድሞ እንደመጣው አይነት እንደሱ አይነት ስራ ነበር የሰሩት። እንግዲህ አልሆነም፣ አልተሳካላቸውም። ለዚህ ነው እንግዲህ ህወሓት ለጦርነት እየተዘጋጀ ተው የማይሉትና ውስጥ ለውስጥ የሚረዱት። ነገ የለየለት ጦርነት ሲጀመር ዝምታቸው ይጠፋና የፍትሐዊነት ፍርደ ገምድልነታቸው አደባባይ ይወጣል። ሴቶች ተደፈሩ፣ ንብረት ተዘረፈ፣ የጅምላ መቃብር አገኘን፣
መንግስት አለዝብ አለ በጉዳዩ።
እንደዚህ በቃ። ስለዚህ ያኔ በእነዚህ ሰብአዊ መብቶችን ተሟጋች ሆነው በእርዳታ ስም በገቡ ሰላዮቻቸው የተዘጋጁት ሪፖርቶች ኢትዮጵያ ላይ ዘመቻ ይከፍታሉ። ሀሳባቸው ይሄ ነው። እንግዲህ ኢትዮጵያ ግጭት አቁሜያለሁ ስትል ዝም ያሉት ያኔ ህወሓት ከሰዓታት በኋላ እኔም አቁሜያለሁ ስትል ግን ከጫፍ እስከ ጫፍ ነው ዓለም በቃ ህወሓት ተቀበለ ለሰላም ምናምን ምናምን። ይሄ እንግዲህ ምንድን ነው የሚያሳየን? ለሰላም ብዬ ተመለስኩ ለሚለው ፕሮፓጋንዳው ዛሬ እንትና ደብረ ጽዮን የሚናገረው ንግግር ለዚህ ሲያመቻቹት ነበረ። እኔ ለሰላም ብዬ ተመለስኩ እንጂ አዲስ አበባ መግባት አያቅተኝም ነበረ አይነት ነገር ነው እየተናገረ ያለው።
ተመትቼም አይደለም።
እንግዲህ በተለይ ደግሞ በጦርነት ውስጥ ጦርነቱን ማን ጀምረው የሚለው ጥያቄ ብዙ ጊዜ ለተጠያቂነት ወሳኝ ነው መጨረሻው ሰዓትና ጦርነቱን ትዝ ይልህ እንደሆነ የሰሜን እዙን ጦርነት መብረቃዊ ጥቃት ሰነዘርን፣ ድምጥማጣቸውን አጠፋን እንዳላሉ ሁሉ ጦርነቱን ሁሉ የኢትዮጵያ መንግስት ነው የጀመረው ብለው ነበረ ፕሮፓጋንዳ ሲሰሩብን የነበሩትና ሆን ተብለው እና አሜሪካን ካልፈለጉ ህወሓት ሰሞኑን አሁን ልዘምት ነው፣ ልክ ላገባው ነው፣ ትዕግስት ያልቋል ምናምን እያለ የሚናገረውን ነገር ለውጠውት ኢትዮጵያ ትግራይን ወረረች አይነት ነገር። ለዚህ ነው አንድ ቀን እኮ ወልቃይት ምናምን ብለው አያውቁም በሚዲያዎቻቸው ላይ፣ ምዕራብ ትግራይ ነው የሚሉት። የኢትዮጵያን ካርታ ሁሉ ራሳቸው ሰርተውልናል ማለት ነው። እና ይህን ስታየው እና አሜሪካን ካልፈለጉ እውነት አይሰራም ማለት ነው። እነሱ ከፈለጉ ደግሞ የሚፈልጉትን ነገር ያደርጋሉ።
መልካም፣ ምናልባት አድማጭ ስላለን ነው። ሄሎ፣ ጤና ይስጥልኝ።
ሄሎ።
አቤት።
ጤና ይስጥልኝ። ሰላም ናችሁ?
አብሮ ይስጥልን። አለን አለን።
እግዚአብሔር ይመስገን፣ ሁሉ መልካም፣
ሁሉ ሰላም። ማን እንበል፣ ከየት ነው?
ከገላን አካባቢ ነው። መስፍን እባላለሁ። የዘወትር ያው አድማጭ ነኝ።
መስፍን፣ እሺ፣ ጥሩ።
የነማሜንም ያው እከታተላለሁ። እንግዲህ እናንተን ደግሞ ዛሬ እየሰማሁ ነበርና በጣም የማከብራችሁ የምወዳችሁ ጣቢያችሁንም እናንተንም እዛ ጋር የምትቀመጡ ሰዎች ሁሉ ያው የተከበራችሁ ሰዎች ናችሁ።
እናመሰግናለን።
እና ያው አሁን እያነሳችሁ ያላችሁ ስለ ህወሓት አንዳንድ ነገሮችን ነው። ምንድን ነው ያው የህወሓት እንግዲህ ማለት የእግር እሳት ናቸው። ማለት እግር ላይ ተረከዝ ላይ እሳት ሰው ሲረግጠው ወዲያውኑ ማለት አይሰማም። ከትንሽ ጊዜ በኋላ ግን በጣም ነው የሚያንገበግበው። እና እነዚህ ሰዎች ያው ሀገሪቷን አንደኛ ኢትዮጵያን ማፍረስ ነው፣ ሌላ ምንም ዓላማ የላቸውም።
ኢትዮጵያን ያው ለማፍረስ የያዙበት እቅድ ነው እና የሚጣጣሩት። ሁለተኛ ግን እኔ እንደ አንድ አስተያየት እንደ አንድ ኢትዮጵያዊ ሰው ለመናገር የምፈልገው ነገር ከዚህ በኋላ ለነሱ ትዕግስትና ወይንም ልምምጫ አሜሪካን ለእንቅልፍ ፍራቻ ማለት እልም ፍራቻ እንቅልፍ አይታጣም ይባላል። አሜሪካን ከነሱ ጋር ነች ተብሎ ኢትዮጵያ ወደኋላ የምትልበት አይደለችም። ምናልባት እነሱም የሚተማመኑበት ሀገራትም ካለ መጥቶ ጨፍልቆ አንድ ጊዜ ወይንም ኢትዮጵያ የምታለዋን ማጥፋት ባላቸው በሁሉ ነገር ማጥፋት ይችላሉ። ያንን ግን እኛ ደግሞ ኪዳን ያለን ህዝቦች ስለሆንን የማንጠፋ ሰዎች ነን። አንደኛ ምዕራቡም ሀገር ማወቅ ያለበት even አሜሪካን ለአሜሪካን እግዚአብሔር ትልቁን ነገር ብድራትን እየሰጣት ነው ያለው፣ ትቀበለዋለች በገፍ ማለት ነው። እና አሜሪካን መጽሐፍ ቅዱስም ያው እንደሚል ታላላቆች ለማኞች ይሆናሉ ነው የሚላቸው። እና መጽሐፍ ቅዱስ ካለ ታላቅ ቃሉ ካለ በቃ እኔ በቃሉ ስለማምን ማለት ነው አሜሪካ ቁልቁል የምትመለስ ሀገር ነው የምትሆነው። እኔ ትንቢት ሳይሆን በቃ ይሄ ትክክለኛ በቃሉ ላይ የተቀመጠውን ነገር ነው የምናገረው። እና እግዚአብሔርም ደግሞ እያደረገላት ያላት ነገር ነው። ግን የዋቶች ደግሞ ዛሬም እንደው መቼም አይሰሙም፣ የሚሰሙበትም ጆሮ ስለሌላቸው ዛሬ እንኳን ወደ ፍቅር ለነዛ እዛ ጋር ለተራቡ ሰዎች እንግዲህ ይሄ መንግስት ምንም ይሁን በቃ ምንም ይሁን ፍቅርን ነው። እኔ እንደው ከዚህ በኋላ ጠቅላይ ሚኒስቴሩ ራሱ ለነሱ ፍቅር መስበክ አይደለም። ከክርስቶስ አንበልጥም እኮ በኖህ ዘመን እኮ እንደዚህ የሚያስቸግሩ ትውልድ ነበረ። እግዚአብሔር ግን በቃ አጠፋቸው ያንን ትውልድ ማለት ነው። ከእግዚአብሔር በላይ እኛ ራሪዎች መሆን የለብንም። ጠንካራ መንግስት ነው። ከዚህ በኋላ ለነሱ ስብከት አያስፈልጋቸውም። ከዚህ በኋላ ለነሱ ትክክለኛውን ነገር ሳይሆን እርምጃ ተወስዶ የሀገራችን ሰላም፣ የህዝባችን ሰላም በቃ ዛሬ የሚነሳው በጎንደር በተለያየ ቦታ በእምነት ቤት ውስጥ የሚነሳው ይሄ ሁሉ የነሱ እርሾ ነው። እርሾአቸው ነው በየቦታ ላይ ይሰማል አይደል?
እየሰማን ነው።
እና እርሾአቸው ነው በየቦታ ላይ እየፈነዳ ዛሬ እኛንም ትውልድን ግራ እያጋባን ያለው፣ ዛሬም እኛንም እያስጨነቀን ያለው። ዛሬ even ወደ ቤተ ክርስቲያን ላይ የመጣ ትላንት እስልምናና ክርስትና አብሮ የተዋለድን ነን። እኛ ቤተሰብ ነን፣ family ዎች ነን። አንድ ቤት አንድ ጣት ገማ ተብሎ የሚቆረጥ የማይቻልበት እንትን ውስጥ ነው ያለነው። ዛሬ የነሱ ፍንዳታ ነው በየቦታ በቤተ ክርስቲያን በብሔር እያከፋፈሉን ያሉት። ዛሬ እንገነጠላለን የሚል ሰው ጦርነት አይደለም መገንጠል የሚችልበትን አቅሙን ይዞ እዛ ጋር መገንጠልና በመድረክ ላይ መጥቶም አዲስ አበባ ላይ መወያየት እውነት ነው። የጠቅላይ ሚኒስቴር እኛ እያየን ነው እኮ፣ በቃ የፈታቸውን ሰዎች እኮ እያየን ነው እኮ፣ በቃ ፈቷቸዋል። እነዚህም ሰዎች እኮ ምንም ከዛ የተናነሰ ወንጀል አልሰሩም። በቃ አንድ ነው ወንጀላቸው፣ እነዚህ ሌባዎች ስለሆኑ ብቻ ነው እንጂ በቃ ግን መጥቶ መነጋገር ይችላሉ። መጥቶ ዛሬ በትክክለኛ ነገር መፍታት የሚችሉበትን መንገድ እምቢ ብለው ግን እነሱ ዛሬ ትልቁ ነገር ያው ሰላምን ሳይሆን እነሱ ብጥብጥን ነው አትኩሮ እያደረጉ ያሉትና እኔ ብለኛ በቃ መንግስት ምንድን ከዚህ በኋላ ጠንካራ ነገር እውነት እኔ ዛሬ በቃ 30 ዓመቴ ዛሬ ሄጄ ታጥቄ እዋጋለሁ። ዛሬ ኢትዮጵያ እኔ እያለች አትፈርስም። እዚህ ጋር even እኔ አንዳንድ ነገር ይቅርታ እንግዲህ እንደው ቀይ መስመርም ካለፍኩ እናንተ ታርሙኛላችሁና አሉ እዚህ ጋር ቁጭ ብለው እኛ እንዲሁ ቁጭ ብለን ሻይ ቡና ምናምን ስንል የሚጠባበቁ ሰዎች አሉ። በእውነት እኮ ነው የምልህ የሚጠባበቁ ዛሬ እንኳን ዛሬ ማለት ነው አስብ፣ ኦሮሞ ባለበት አማራ ባለበት እንግዲህ የኛ 80 ምናምን ብሔር ብሔረሰብ ባለበት ሀገር ውስጥ ዛሬም ቁጭ ብሎ አንድ ብሔረሰብ ማለት ነው አንድ ብሔረሰብ ቁጭ ብሎ ተስፋውን እየጠበቀ ያለ ሰዎች አሉ። ቡና ስንጠጣ የምንጋጭ ሰዎች አሉ። ተጣልተን ተሰዳድበን የተለያየ ከዛ አካባቢ ያስቆረጥነው ሰው አለ።
መልካም አቶ መስፍን
በፊት ሆኜ ነው የምነግርህ። እና ለምንድን ነው ዛሬ ሕልማቸው ያልጨለመባቸው ሰዎች ናቸው። እነሱ እንግዲህ አይተውታል። አዲስ አበባ 2 ቀን 4 ቀን ቀረን ብለው እንትን ያሉትን በ8 ቀን ውስጥ እንግዲህ ጠቅላይ ሚኒስቴሩ እዛ ድረስ ሄደው ወደ ሰፈር የተመለሱት ሰዎች ዛሬ ደግሞ ቅድም እናንተም እያነሳችሁ ስለሆነ ምግብ ስለመጣ እርዳታው ነገር እዛ ጋር ስለመጣ እውነት ነው አገግሞ እንደ እባብ አፈር ልሶ ለመነሳት አሁንም እነሱ ምንድነው ትልቁ ነገር ጦርነት ያ አሁን እነሱ ለመጀመር የሚዘዱ አዝመራው ሲደርስ በዛ እንግዲህ እዛ ጋር አዝመራው ሲደርስ በዛ ላይ ለማድረግ ነው። እና አበዛውኝ ይቅርታ እንግዲህ
መልካም መልካም እሺ አቶ መስፍን፣ እናመሰግናለን። ነገሮች ምናልባት አንዳንድ ጊዜ ስሜታዊ ሊያደርጉ ይችላሉ። አድማጫችን ስህተት ነው ብዬ አላስብም፣ ግን
ምናልባት ከፕሮግራም ይዘት አኳያ ነጻነትንም ከመስጠት ጋር በተያያዘ ስለሆነ እንዲያወሩ ለማድረግ ነው። ሌላ አድማጭ አለን። ሀሎ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
አዲስ እባላለሁ ከመገናኛ።
መልካም አዲስ፣ ሰላም ነው?
አለን አለን። አስተያየት ለመስጠት ያህል ነው።
እሺ።
እሺ።
ጀምር መግቢያው ላይ ዳርሰማ ያልከው ያው ይቅርታ አያስጠይቅህም። እንግዲህ እዚህ ሰዓት ያው ዘፈን ምናምን በማስደመጥ ያው artificial ደስታ ለሰው የሚሰጡ ሰዎች ሊሆን ይችላሉ ይቅርታ የሚጠይቁት እንጂ እውነቱን መናገር ግዴታ ነው። ያለው ሁኔታ ተጨባጩ የምናየው ነገር እሱ ነው። እና ስለ ወርቁ ሰሙ አስተያየት ለመስጠት ያህል እኔ የሚመስለኝ እዚሁ መሀላችን እዚሁ አሁን ብልጽግና ውስጥ ተሰግስገው ያሉ ሰዎች ናቸው ሊጥሉን የሚችሉት እንጂ እኔ አሜሪካ አይደለችም ነው የምለው። ለምን ምሳሌ ምንድን ነው እናያለን። አሁን ህዝቡ አንድ እንዳይሆን ስንት ነገር ተከፋፍሏል በዚች አጭር ጊዜ እነሱ በሚሰጡን አጀንዳ አንዴ በአድዋ፣ አንዴ በሃይማኖት፣ አንዴ በባንዲራ እያሉ ይኸው ህዝቡን አንድ እንዳይሆን የበታተነው እዛው ብልጽግና ውስጥ ያለው አመራር ነው። እና አገሪቱን እያዳከመና ወደ መፍረስ እየገፋት ያለው ራሱ ብልጽግና ውስጥ ያለው አመራር ነው እንጂ እኔ አሜሪካ አትመስለኝም። ምክንያቱም እኔ የማምነው በጠላት ጥንካሬ ሳይሆን በአንተ ጥንካሬ ነው። አንተ ደካማ ከሆንክ ማንም ሊያሸንፍ ይችላል። የአንተ ጥንካሬ ነው የሚወስነው እና ከዛ አንጻር ጠንካራ መንግስት ይኖረን እላለሁ። ባለፈው በነበረው ጦርነት የተሰሩ ድራማዎች አሉ። አንዳንድ ድራማዎች ለምሳሌ አሁን ከእንትን ወሮ እሱ እዚህ እስከ እዚህ 100 ኪሎ ሜትር ሰሜን ሸዋ እስኪደርስ ድረስ ዝም ብሎ እያየ ነበር መንግስት። መጨረሻ ላይ ሲያሸንፍ ግን ህዝቡን ያሸንፈው ግን ማዕረግ ሲሰጥ የነበረው ለማን እንደሆነ አይተናል። ማዕረግ የሚገባው ነው ወይ ወይስ ድራማ ለመስራት ነው? ምክንያቱም ህዝቡን ያሸንፉ ብዬ ነው የማምነው እኔ እንጂ ቢያሸንፉ 100 ኪሎ ሜትር እስኪቀር ምን ይሰሩ ነበር? እና ሲቀጥል ደግሞ ህዝቡን አንድ የማድረግ ስራ ነው አሁን ማድረግ ያለበት መንግስት፣ ህዝቡን አንድ የማድረግ። ህወሓት መምጣቱ አይቀርም። ያው ህወሓት የምትፈልገው ይታወቃል፣ ስልጣን ነው። በቃ ካልገዛው አትኖሩም አንኖርም ነው። ስለዚህ ይህንን በማወቅ ህዝቡን አንድ በማድረግ አሁንም አይቀርም ጦርነቱ እንደሚመጣ። ህወሓት ያው ገሉ ለመሞት የተነሳ ኃይል ስለሆነ አይቀርም እና ከዛ አንጻር እናንተ የምትሰሩት ስራ በጣም ጥሩ ነው። ህዝቡን የማንቃት ስራ መስራታችሁ ጥሩ ነው እና ከአሜሪካ ጋር የተያያዘ እውነት ነው። አሜሪካ ግልጽ ነው የኢትዮጵያ ታሪካዊ ጠላት ናት። ጠላትነቷን ግን እኛ ተቋቁመን መዝለቅ እንችላለን ጠንካራ መንግስት ካለን ነው የምለው። አመሰግናለሁ።
እናመሰግናለን አቶ አዲስ። በእርግጥ አንዳንድ መረጃዎች አሉ። ምናልባት በመንግስት በኩል እየተከናወኑ ያሉ ተግባራት እንዳሉ፣ ያው እንግዲህ መንግስት መንግስት ነው። በመንግስት ውስጥ ጉራማይሌ ሰዎች እንዳሉ እናውቃለን። Transformation ነው፣ አብዮት አይደለም የተከናወነው። ካለፈው ስርዓት ሙሉ በሙሉ የነበረውን ሰልፍ ነው ይዘን የገባነው። ስለዚህ የህወሓት ሰዎች አሁንም መሀላችን አሉ። ስለዚህ ያለፉት ጦርነቶች ሁሉ ሲከናወኑ የነበሩት በውስጥም በውጭም የሚደረግ ጦርነት ስለነበረ ነው። ምናልባት እንግዲህ አሁን ትንሽ ለየት የሚለው በመጠኑም ቢሆን የማጥራት ስራዎች ተሰርተዋል ብለን እንገምታለን። ያለፈው ውድቀት እንዳይደገምና ግን ከዚህ በኋላ ተደጋጋሚ ጦርነት ኖሮ ከልማት ወጥተን ኢትዮጵያ ቀስ በቀስ እየሞተች እንድትሄድ የምትሆን መሆን የለባትም የሚል እንትን አለን። ስለዚህ መንግስት ወደ ጦርነት ውስጥ የሚገባ ከሆነ ጦርነቱን ማጠናቀቅ አለበት በሚገባው የሚል እንትን ያላቸው ሰዎች አሉ። ይሄ ስል ዝም ብሎ በቂ የመከላከያ ኃይል ቅድም እንደተናገርኩት ለህወሓት አይደለም ለሌላ ኃይል በቂ የሆነ የመከላከያ ሰራዊት በቂ ዝግጅትና በዚህ ትጥቅ እንዳለው ለመገንዘብ የቻልንበት አጋጣሚዎች አሉ። ግን ይሄ ማለት ግን ትጥቅም ሆነ የሰው ኃይል በጦርነት ውስጥ አሸናፊ አያደርግም። ስለዚህ በጦርነት ውስጥ አሸናፊ የሚያደርጉ ሌሎችም ነገሮች መሟላት አለባቸው። አንደኛ የምንዋጋው የእርስ በርስ ጦርነት ነው። የእርስ በርስ ጦርነቱን ልናሸንፍ ደግሞ በጣም ብልጥ፣ በጣም ቴክኒካዊ የሆነ፣ በጣም የሰለጠነና የተጠና ነገር ነው መደረግ ያለበት። ምክንያቱም ከሩቅ የሚመጣ ጦርነት አይደለም፣ ከአጠገብህ ጋር ነው እንትን ያለው እና እሱ ጥንቃቄ የሚፈልግ ነገር ነው።
ጥሩ ዳርቴ፣ ይቅርታና ምናልባት አድማጭ አለን፣ አድማጫችን አስገብተን። አሎ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
አማን ነው?
አልሐምዱሊላህ።
ጆጆ ነኝ ከቃሊቲ።
እሺ፣ ሰላም ነሽ? ብዙ አለን አለን።
እንዴት ናችሁ? አለን አልሐምዱሊላህ።
ያው ስለ ህወሓት ብዙ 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 ተናገርን። ምንድን ነው ያለው ሰውየው? ምን ልቶ እባብ አፈር ልሶ ነው ያለው። ድሮ የሆነ እባብ ማለት ነው ተገሎ መሬት ላይ ተጣልኮ አፈር ልሶ ይነሳል ይባልና የሆነ አጥር ላይ ምናምን ሲንጠለጠል ልጅ የሚያስታውሳለሁ እንደዛ ይባል ነበር። ግን ምን አለ መሰለህ፣ አሁን ህወሓትን አንዴ በተጠንቀቅ እንጠብቀዋለን። ውስጣችን ላይ ብዙ ህወሓቶች አሉ። ገባህ አባባሌ? ብዙ ህወሓቶች አሉ ሊከፋፍሉን የሚሞክሩ ራሱ፣ ገባክ? በሃይማኖት እንደውም አቶ መስፍንን በዚህ አጋጣሚ አድናቂው ነኝ። በደንብ አድርጎ አስቀምጦታል የኔን ሀሳብ ማለት ነው። ገባክ? በሃይማኖት በተለያየ ነገር በምኑም በምኑም ያው ይሄ የህወሓትን ስራም ይሁን አይሁንም ማለት ነው ብዙ ህወሓቶች አሉ። እኛ እንደውም ውስጣችን ላይ ህዝቡ ነቃ ብሎ ነቅ የሆነው መጠበቅ ያለበት በአዲስ አበባም ሆነ በክልል ላይ በዙሪያው ማለት ነው የተለያዩ ያው እኛ ብዙ ብሔር ብሔረሰቦች እንደመሆናችን መጠን ማለት ነው የተለያዩ ብዙ ህወሓቶች አሉ። እኔ ብዙም የፖለቲካ እንትን አይደለሁኝም። የሀገሬ ግን ሀገሬን እወዳለሁ፣ ሀገሬን አድናቂ ግን ሀገሬን ሊያጠፋ የሚመጣ ሌላ ነገር ነው። ገባክ? ስለዚህ ሁላችንም በተጠንቀቅ ሆነን መጠበቅ አለብን። ሲቀጥል ደግሞ ሊከፋፍሉን የሚነሱ ሰዎችን የእነሱን idea መከተል የለብንም። በማንኛውም ነገር በሃይማኖትም ሆነ አቶ መስፍን ቅድም ተናግሯል። በምንም ሆነ ግን ይሄ የህወሓት ስራ ብቻ ሳይሆን ህወሓቶች ብቻ ሳይሆን የህወሓት ተላላኪዎችም ሆኑ ህወሓት ሳይሆኑም ደግሞ ሌላ ህወሓቶች አሉ። እነዛን መንግስት በደንብ አድርጎ በተጠንቀቅ እንትን ብሎ አድርጎ ማስተካከል አለብን። እኛ ሙስሊምና ክርስቲያን አብረን ተያይዘን ያደግን ብዙ እንትን ያለን ነን። በሰርግም በምንም ተጋብተው የሚኖሩ አሉ አይደል እንዴ? አዎ። ይሄን ነገር ግን ያው መንግስት ያው እነዛም ሰዎች ላይ ጎንደር ላይም እንደዚህ ያደረጉትን በጣም በአስቸኳይ እኛ እንደውም በዚህ አጋጣሚ እኔ ሙስሊሙን ማህበረሰብ እንደውም ወክዬ ራሴን ወክዬ ማለት ነው በአስቸኳይ እነዚህ እርምጃ ተወስዶባቸው ለህዝብ እንደውም ለሚዲያ በሚዲያ ለህዝብ መነገር እንትን ማለት አለበት። ዳግም የማያዳግም እርምጃ ነው መወሰድ ያለባቸው እንደዚህ አይነት ሰዎችን ማለት ነው። ስለዚህ በዛች አጋጣሚ ራሱ ብዙ ነገር ተጠቅሞ ብዙ ነገር ለማድረግ ራሱ እኔን ራሱ የፈተነኝ ሰው ነበር። ይገርምሃል። እኔ በዚህ አጋጣሚ የሆነ ሰው ማለት ነው እንደውም እንዳንቺ አይነት ሆነ ፈልገዋለሁ። ገባህ አይደለም? አቦ በእናትህ ዞር በለን፣ የአዲስ አበባ ልጅ ነኝ፣ እንደዚህ አይነት ነገር ውስጥ እንዳትከተኝ። ሲቀጥል ስነ ስርዓት ያዝ፣ ወደ ሀገርህ ሂዳል። ለምን አናዶኝ፣ ገባህ አይደለም? ከዛ ግን እዛ ጋር ነገሩን ባባሉት ሌላ ነገር ይከተላል። ገባህ አይደለም? እንደዚህ ያለኝ ልጁ ገባህ። መቼስ ሰው በተሰጠው ጭንቅላት ልክ ነው የሚያስበው። ገባህ? እና እዚሁ ራሱ ሆኖ አዲስ አበባ ውስጥ ብዙ እኛን ሊከፋፍሉ የሚሞክሩ ብዙ ሰዎች አሉ። በየቡና መጠጫ ቦታው፣ በየግሮሰሪው፣ በተለያየ ቦታ ብቻ አላህ ይቺ ሀገር የዱዓ ሀገር ናት እና ዱዓ አለው። እናት አባቶቻችን ያስቀመጡትን ዱዓ ነው እንጂ እንደኛ ተንኮልና እንደኛ ሸረኝነት ሲሆን ገና ድሮ ምድሪቷ ምድረ በዳ ሆና ነበረ። ለአሜሪካ ደግሞ አላህ ደግሞ ምላሿን እያገኘች ነው።
አደብ ይስጣት፣ አደብ ይስጣት።
አዎ። ስለዚህ በቤተሰቦቻችን ከኔና ከአንተ እኮ የእናትና የአባታችን ዱዓ ጸሎት፣ የአባቶቻችን ጸሎትና ዱዓ ነው። ምንም ቢሆን ምንም ምንም ቢተጉ ቢለፉ አይሳካላቸውም። ኢትዮጵያ ላፈት የሚመጣ ራሱ ጭንቅላቱ ይፈርሳል፣ ይደክማል እንጂ።
መልካም፣
እናመሰግናለን ብዙ
እና አመሰግናለሁ።
እናመሰግናለን ብዙ።
በጣም እናመሰግናለን። ያው ብዙ ሀሳቦች ናቸው የተነሱ ያሉት። ደርሰማ ምናልባት መጀመሪያ አካባቢ አንስተናቸው ከነበሩ ነጥቦች ውስጥ ያልጨረስናቸው በጣም ብዙ ነገሮች አሉና የአድማጮቻችንን ካከንበት ደግሞ
እሺ፣ አንድ ሰው አለ ይግባሽ።
እሺ የመጨረሻ አድማጫችን ሊሆን የሚችለው አለው
Hello፣ ጤና ይስጥልኝ። እንደምን አረፈዳችሁ?
አብሮ ይስጥልን።
እንደምን አረፈዱ?
ሰላም።
ዳርሴ መምህር እንዳልክ ጌትነት ከሰሜን ጎንደር
እሺ እንዳልክ እንዴት ነህ?
አለሁልህ። እግዚአብሔር ይመስገን። ክብሩ ይስፋ።
አለን አለን፣
በቅድሚያ ለጣቢያው ለፕሮግራሙም ለእናንተም አክብሮት ላቅ ያለ ነው።
እናመሰግናለን።
እንግዲህ ብዙዎቹ ከእምነትና ከታሪክ ባለመረዳታቸው፣ አንዳንዶቹ ደግሞ በመዘንጋታቸው እንደ ሀገር እንዳንቆም እንድንፈራረስ ካልቻልን ህልምና ምኞታቸውን ለማሳካት እንዲያመቻቸው የእነሱ ተላላኪ የሆነ ደካማ መንግስትና ሀገር እንዲኖረን በሀገሬ ላይ ሰይፍ አንስተዋል፣ ጦር አዝምተዋል፣ የተንኮል ጉድጓድም ቆፍረዋል። በጠባቂያችን ብርቱነት በህዝባችን የተባበረ ክንድ ብዙዎቹ በቆፈሩት ጉድጓድ ራሳቸው ገብተውበታል፣ በገቡበትም ቀርተዋል። ዛሬም ከዚህ የተለየ አይደለም። ኢትዮጵያን አትንኩ ሲባሉ ፌዝና ቀልድ የመሰላቸው እብሪተኛ መንግስት ያላቸው ሀገራት ሳይውል ሳያድር የዘሩትን ሲያጭዱ እያየን ነው። እና ለዘመናት በዚች ሀገር ዳርሲ እንደሚታወቀው ጊዜ፣ ገንዘብ፣ ጉልበት፣ እውቀት አፍስሰው በሴራና በተንኮል በብዙ ተደከመ። የኢትዮጵያ ጉዳይ አለቀ ደቀቀ ሲሉን መልሰን እንደ ንስር እየታደስ ከእንግዲህ ኢትዮጵያ የምትባል ታላቅና ታሪካዊ ሀገር በምስራቅ አፍሪካ አናይም ያሉ የውስጥና የውጭ መንግስታት እና ይሄ አሸባሪ ቡድን ምኞታቸው ይሄ ፍላጎታቸው መና ሆኖ ቀርቷል። ነገም ከዚህ የተለየ አይደለም ብዬ አስባለሁ። ከዛ ይልቅስ ሊነጣጥሉን ሲሞክሩ አንድ እየሆን፣ ሲወጉን እየበረታን፣ ሊያፈራርሱን ሲሞክሩ እየተገነባን፣ በፈጣሪ እርዳታና በህዝባችን አንድነት እንደ ሬትም እየሆመጠጣቸው የእኛም ብርቱነትና ይበገሪነት ዛሬም ወደፊትም ለዓለም ይመሰክራሉ ባይ ነኝ። ይህ ግን የሚሆነው ዛሬም እንደ ትናንቱ አብሮነታችንና አንድነታችን አጠናክረን የገባንበትን ፈተና በድል ስንሻገርና ዘለቄታዊ ሰላም አስፍነን ጠንክረን ሰርተን ከድህነት መውጣት ስንችል ነው። ጊዜው ደግሞ አሁን ነው መስሎ ይታየኛልና እንግዲህ ውሻውን ቢጮህ ግመሉ በጠጣው መንገዱን ቀጥሏል እንደሚባለው የነ ምዕራባውያንና የነ አሜሪካ ልፋትና ድካም ዛሬ የተጀመረ አይደለም። እናንተም አስቀምጣችሁታል። ይሄ የሽብር ቡድን ህልምና ምኞቱ ይታወቃልና እኛ ላይ ግን ወደ መፍትሄው ሂደን ይሄን አንድነትና አብሮነታችንን አጠናክረን ለነሱ ክፍተት ሳንሰጥ ከትናንትናው ድክመታችን ተምረን አሁንም ደግሞ የተጋረጠብንን ፈተና ለመቋቋም ዝግጁ መሆን አለብን። ለዛ ደግሞ ትልቁ ሚስጥራችን ከብረትም ያጠነከረን አንድነታችን ስለሆነ ይሄ ሊለያይ የሚችል ኃይል በሙሉ በዓይነ ቁራኛ ልንጠብቀው ይገባል። አንድነታችን ከኛ ከወጣ ግን የነ ሩሲያና የነ ሶማሌ ዕጣ ፈንታ በእኛ ላይ እንደሚደገም ምንም አይነት ጥርጥር የለም። እነሱ ነገም ከነገ ወዲያ እኛ በሁለት እግራችን እንድንቆም አይፈልጉም። በብዙ ምክንያት ማለት ነው። ኢኮኖሚም፣ ፖለቲካም፣ ማህበራዊ ምክንያት። አሁን እነሱ ላይ እያወራን አይደለም ጊዜያችን መጨረስ ያለብኝ መስሎ የሚታየኝና መላ ኢትዮጵያውያኖች እንግዲህ ከአድዋ ጀምሮ የመጣው አንድነታችን ዛሬም ከእጃችን እንዳይወጣ አደራ ማለት እወዳለሁ። ነገር ግን እኔ ጦርነት አስደሳች ነገር የለውም፣ የሰላምም መጥፎ ነገርም እንደሌለው እናውቃለን። መንግስታችን በተቻለ መጠን ጉዳዩ ችግሩ የውስጣችን በሰላም የሚፈታበትን መንገድ የሚሄድበትን ርቀት ዛሬም ድረስ አጠናክሮ መቀጠል ተገቢ ነው እላለሁ። ክብረት ይስጥልኝ ዳርሲ፣ እስከ መጨረሻው ከእናንተ ጋር ነኝ።
እናመሰግናለን እንዳልክ። አንተ እንደውም ያለህበት አካባቢ ራሱ ከዚህ እሳቱ አለበት ከምንለው አካባቢ በመሆኑ ብዙ ነገር ትሰማለህ፣ ብዙ ነገር ታውቃለህ ብዬ ገምታለሁኝ። በተለይ የአዲርቃ አካባቢ ነው ያለኸው አንተ እና ወልቃይት አካባቢ ያለውን ነገር በደንብ የምትረዳ ይመስለኛል። ምናልባት በሚቀጥለው ፕሮግራሞቻችን ላይ የወልቃይትን ጉዳይ ይዘን እንመጣለን። ምንድን ነው እንደዚህ ወልቃይት የፖለቲካ ትኩሳት የሆነችበት ምክንያት? እሷን ብናጣ ምንድን ነው የምናገኘው? ማጣት አለብን እያልኩ አይደለም፣ ግን በወልቃይት ጉዳይ ላይ አንድ ጠንከር ያለ ፕሮግራም መስራት እንፈልጋለን። ከኛ ጋር ትተባበረናለህ ብዬ ተስፋ አደርጋለሁኝ። በሌላ በኩል ወደ ጉዳዩ ቀጥታ ልግባ፣ ሰዓታችንም እየሄደ ስለሆነ ነው። እስካሁን ድረስ በህወሓት በኩል ጦሩን አከማቸ እንጂ ደፍሮ ውጊያ አልገባም። ወልቃይት፣ ሁመራ፣ ቤተሞሌ፣ አዲርቃይ፣ ዘሪማም ሆነ ተከዜ ላይ ምንም የተፈጠረ ነገር የለም በአሁኑ ወቅት። በሽራሮና በባድመ በኩል ግን ከኤርትራ ጋር ውጊያ አለ። አንድ ሁለት ሶስት ጊዜ ሞክረው በዛ በኩል ምላሽ ተሰጥቷቸዋል። በህወሓት በኩል ትንሽ የመበሳጨት ነገር አለ። በሌላ በኩል ቅድም እናነሳዋለን ያልነው በትግራይ ውስጥ ያለውም ቀላል ነገር አይደለም። ምናልባት እንግዲህ በብዙ ሺዎች የሚቆጠሩ ሰዎች ከትግራይ ተሰደው ወደ አማራ ክልል ሲመጡ ያን ሁሉ ፍዳ መከራ ያየ፣ ልጁ የተደፈረበት፣ ሚስቱ የተደፈረችበት፣ አባቱ የተገደለበት፣ ወጣቶች በዘመቻ በአንድ ላይ ያለቁበት ህዝብ ትግራይ ነው እንዲህ ያደረገኝ ሳይል ዜጎቹ ንጹህ ናቸው ብሎ ተቀብሎ እያስተናገደ ነበር። እነሱ እንግዲህ ብዙ መረጃ ነው በስደት የመጡት። አሁን በብዙ ሺህ የሚቆጠሩ ሰዎች ናቸው በአፋርም በኩል በአማራም በኩል የገቡት። እንግዲህ እነሱ ከሚሰጡት መረጃ አኳያ ያው መረጃ ስትቀበል ሁለቱንም ነው አቅጣጫ የምትመለከተውና የሚሰጡት መረጃ ለእውነትነት ቅርብ የሆነ ነው ብለን እናስባለን። በትግራይ ውስጥ ያሉት አንዳንድ ነገሮች ምናልባት አንዳንድ ውጪ ያሉ ነገሮችንም ከኢትዮጵያ ውጪ ሆነው ትግራይን የሚደግፉ ህወሓት ሰላም በነበረበት ጊዜ ያዘጋጃቸው አክቲቪስቶች በብዙ ሺህ የሚቆጠሩ የትግራይ በተለይ የአድዋ የሽሬና የአክሱም ልጆች በብዛት አውሮፓና አሜሪካ ነው ያሉት። እነሱ የሚያደርጓቸውን እንቅስቃሴዎችም ስንከታተል እንደ በፊቱ ትንሽ እንደዚህ ያዙ ይልቀቁኝ የማለቱ ነገር ትንሽ ደከም ያለ ይመስለኛል። በሌላ በኩል ደግሞ እንደገናም ይሄም ነገር ስታይ ታክቲክም ሊሆን ይችላል። ለምሳሌ ህወሓት በዚህ በኩል ለጦርነት እየተዘጋጀ ነው። እነሱ ደግሞ በዛ በኩል በፌስቡኮቻቸውና በትዊተር ገጻቸው በምናምናቸው ላይ የሚያነሷቸው ሀሳቦች የትግራይ ህዝብ ሰላም ነው የሚፈልገው ብለው ስለ ሰላም ነው እየሰበኩ ያሉት። ይሄ የማዘናጊያ ታክቲክ ነው እና በቃ ህወሓት ጦርነቱን አልፈለገችም የሚል ስሜት በህዝቡ ውስጥ ለመፍጠር ነው። በሌላ በኩል መመልከት ያለብን ጦርነቱ የኢትዮጵያ ጦርነት ነው። የኢትዮጵያ ጦርነት ከሆነ የሁላችንም ጦርነት ነው። የሁላችንም ጦርነት ከሆነ ደግሞ ጦርነቱ እያንዳንዳችን ቤታችን ውስጥ ነው የሚገባው። ቤታችን ውስጥ ይገባል ማለት ጥይት ይተኮስብናል ማለት አይደለም እና ግን ወንድሞቻችን ዘምተው፣ እህቶቻችን ዘምተው፣ ግንባራቸውን ለጥይት ሰጥተው ኢትዮጵያን ሊጎዱ ከሚችሉ ኃይሎች ራሳቸውን መስዋዕት ለማድረግ የተዘጋጁ ሰዎች አሉ። የነዚህ ሰዎች ክብር፣ የነዚህ ሰዎች ሞራል መጠበቅ ያለበት ይመስለኛል እና ለኢትዮጵያ ሉዓላዊነት ሲሉ የሚዋደቁ ወንድሞቻችን እና እህቶቻችን እዛ እየተዋደቁ እዚህ እኛ ደግሞ ባልሆነ አሉባልታና በማይረባ ነገር የምንጋጋበት ምክንያት ያለ አይመስለኝም። እያንዳንዳችን በጦርነቱ ውስጥ እኔ ኢትዮጵያ ብትጎዳ ምንድን ነው ልጠቅም የምችለው፣ ላገለግል የምችለው ምንድን ነው የሚሉ ነገሮች ነው ማድረግ ያለብን።
ሀሽም አብደላ ፕሮግራሙን እየመራው የፕሮግራሙ ዋና አዘጋጅ ዳርሰማ ሶሪ በቴክኒኩ አለኸኝ አብረናችሁ ቆይታ እያደረግን ነው። እናንተም አብራችሁን ስለሆናችሁ ገንቢ ሀሳብ አስተያየቶቻችሁን እየሰጣችሁን ስለሆነ ምስጋናችን ከልብ ነው። የቀሩትንም ደቂቃዎች አብራችሁ እንድትሆኑ ደግሞ ግብዣችን አክብሮታዊ ነው። ከኛ ጋር ብቻ ሳይሆን እስከ እኩለ ሌሊት ድረስ የሚቆየውን የአዋሽ ፕሮግራም እንድትከታተሉ እንጋብዛለን። ዳርሴ ያው እንግዲህ ሰዓቱ እየሄደብን ነው። ከአድማጮቻችንም ጋር ብዙ ቆይታ አደረግን። የምናነሳቸው ነጥቦች አሉ። ምናልባት እኔ አንድ ሁለት ነገሮችን ላንሳ። ያው የህወሓት ጣጣ አያልቅም። የአሜሪካም ተልዕኮ እንደቀጠለ ነው። ግልጽ ነው የሚሆነው ነገር ቀጠናውን ለማተራመስ እየተካሄደበት ያለው መንገድ ሩቅ ነው። ይህንን ግን ሁሉም እንዳሉት በተባበረ ክንዳችን ልናፈራርሰው የሚገባ ጉዳይ ነው። ምናልባት አዲስና የመጀመሪያው አድማጫችን የሰጡንን ሁለት ነጥቦች ላንሳ። አንደኛ ምናልባት አቶ አዲስ አንስቶት የነበረው ነገር በዚህ በገዢው መንግስት ውስጥ ተሰግስገው ያሉ ከህወሓት በላይ ተልዕኮ በመፈጸም ህዝቡ አንድ እንዳይሆንና ሀገራችንን በጋራ እንዳንጠብቅ እያደረጉን ያሉ ሰዎች አሉና ዋና ትኩረት መደረግ ያለባቸው እነሱ ላይ ነው። ህወሓትማ አንድ የሆነው ግልጽ ጠላት ነው የሚል ነበር። የመጀመሪያውም አድማጫችን እነዚህ ፖለቲከኞች ሀገራችንን ለቁማር ከማስያዝ ሊቆጠቡ ይገባል፣ ፖለቲካ ሌላ ጉዳይ፣ ሀገር ሌላ ጉዳይ የሚል ነጥብ አንስተው ነበርና እነዚህ ነገሮች በደንብ ትኩረት ተሰጥቷቸው ሊሰሩ የሚገቡ ጉዳዮች ናቸው። ለአንድነታችንን መበታተን ምክንያት ስለሆኑ፣ ሁለት ደግሞ መሸለም የነበረበት ህዝብ ነው። እውነት ነው። ከሰራዊቱ ጎን ሰራዊቱን አቅጣጫ በመምራት ያለውን በመስጠት የኢትዮጵያ ህዝብ ያለፈውን ጦርነት በታገለበት ሂደት በጣም ሊያስመሰግነው የሚገባ ነው እና ያው የተዋጉ ሰዎች ፊት ለፊት ሄደው የታገሉ ሰዎች አይገባቸውም ባንልም የኢትዮጵያ ህዝብም ለነበረው ላደረገው ነገር ግን ይፋዊ ምስጋና ይገባዋል የሚል እምነት አለኝ። ከዚህ ጋር በተያይዞ እንግዲህ የጦርነት ሁኔታና የአሜሪካም የዚህ ጦርነት ጉሰማ ሁኔታ አያበቃም። ነገር ግን ዳርሴ ቅድም አንተ ያነሳው ነገር አለ። ሌላ በአፍሪካ ቀንድ ላይ ሊፈጥሯት ያሰቧት ሀገር፣ እኔ አጋዚ ሲባል ጦር ነበር የማውቀው፣ ሀገር ሊያደርጓት አስበዋል ብለኛል። እና እቺ ሀገር በአፍሪካ ቀንድ ላይ የምታመጣው ለውጥ ምንድን ነው? የዚህ አፍሪካ ቀንድ ሀገራትስ ይህንን በሚመለከት ምንድን ነው የሚሉት የሚለው እንደው ካለው ሰዓት አንጻር አጠር አድርገህ ብታነሳው።
እነዚህ ነገሮች እያደጉ ሄደው ብዙ ነገሮችን ሊያመጡ እንደሚችሉ መገመት ይቻላል። እንግዲህ በሚቀጥሉት 7 ዓመታት ኤርትራ ከፊሉን ከኢትዮጵያ ወልቃይትንና ትግራይን በመያዝ ከአፋር የተወሰኑ ቦታዎችንም በመውሰድ አጋዚ የሚባል አዲስ ሀገር የመመስረት ፕሮጀክት እንዳለ ከጥቂት ወራት በፊት የቱኒዚያና የግብጽ ፖለቲከኞች በአደባባይ ሲያወሩት የነበረ ነው። እንደ ቀልድ የተወሩ ነገሮች ነበር የመሰሉት። አሁን ግን ያለውን ሁኔታ ስንመለከት ይሄ ነገር እውነት ሊሆን ይችላል የሚል ግምት አምጥቷል። ለምሳሌ በይፋ ባይወጣም ኡጋንዳና ሩዋንዳ አካባቢ የህወሓት ሰዎች እየሰለጠኑ መሆናቸውን የተወሰኑ መረጃዎች አሉ። ምናልባት እንግዲህ ትላንትና የኡጋንዳው መከላከያ ሚኒስትር አንድ መግለጫ አውጥቶ ነበረ። ምንድን ነው ያለው? በኢትዮጵያ ጉዳይ ላይ እኛ ኢትዮጵያን ከሚጠሉ ከኢትዮጵያ ጠላት ከሆኑ ሽምቅ ተዋጊዎች ጋር ምንም አይነት ድርድር አላደረግንም። እኛ እንደውም በአፍሪካ ውስጥ የተከበረችና አፍሪካን ትመራለች ያልናት ኢትዮጵያ ናት። ስለዚህ በኢትዮጵያ ላይ እንደዚህ አይነት ነገር አናደርግም ነው ያሉት። እንደ መሰለኝ ከሆነ ፊልድ ማርሻል እዛ ሄደው ነበረ እና ከእነሱ ጋር በተደረገ ንግግር ላይ ነው ይህን ነገር የሰማነው። እንግዲህ politics ኡጋንዳና ሩዋንዳ ከነ አሜሪካን የተሰጣቸው ገንዘብ ይህን ነገር ለማድረግ ሩዋንዳ ከእንግሊዝ ጋር ያደረገችው ስምምነት አለ። ስደተኞችን ተቀብላ ወደ ሌላ ቦታ እንዳይሄዱ እዛው አስራ ለማቆየት፣ በዚህ ስም እንግዲህ ወደዛ የሚገቡ ሰዎች ሊኖሩ ይችላሉ የሚል ግምት አለን። ግምት ብቻም አይደለም። ሩዋንዳና ኡጋንዳ ላይ ህወሓት ጦሯን እያስገባች መሆኑን ከተለያዩ የዓለም ክፍሎች ከሱዳንም ጭምር የሚሄዱ ሰዎች እንዳሉ በቂ መረጃ አለ። ከዛ ባሻገር ኡጋንዳ ይህንን ነገር የምታደርግ ከሆነ ይህን ነገር አደርጋለሁ እና ይቅርታ አድርጉልኝ ልትለን አትችልም ከመጀመሪያውም፣ እና እንደዚህ እያድበሰበሱ ነው የሚሄዱት። በኢትዮጵያ መንግስት በኩል መረጃዎቹን አጣርቶ ማድረግ ያለበትን ነገር፣ ከማንም ሀገር ጋር መጋጨትና የዲፕሎማሲ ግንኙነቱን ማፍረስ ዋጋ የለውም። ይህን መንግስታችንም ይረዳል ብዬ ገምታለሁ። በግልጽ ጦሯን ሰብቃ ካልፈረስሽ ሞቼ ይገኛል ያለችልን አሜሪካንም ቢሆን ተከባብረን እና ተባብረን አብረን ኢትዮጵያንና ዓለምን ምናምን እናሳድጋለን እየተባለ ጨዋታ ይዘፈናል። እና ይሄ በዚህ በምስራቅ በአፍሪካ ቀንድ አካባቢ ያሉ ሀገሮችን የኢትዮጵያ ጠላት የማድረጉ ዘመቻም ተሳክቶላቸው ኢትዮጵያን የማዳከሙ ስራ አካል ለማድረግም ጥረት እየተደረገ ነው። ጅቡቲ እናያለን፣ ሶማሊያ፣ ኬንያ። አሁን ኬንያን በአሁኑ ወቅት ኬንያ እንግዲህ 100 ዓመት አይሞላትም ነጻነቷን ካገኘች። ጎምቷ ኢትዮጵያ ነበረች ከዚህ በፊት በምስራቅ አፍሪካ በአፍሪካ ቀንድ አካባቢ ለሀገሮች ሁሉ ተጠሪ ሆና፣ ዋልታ ሆና፣ መሰረት ሆና፣ ሸምጋይ ሆና የነበረችው አሁን እሱን ነገር ተቀምቶ ወደ ኬንያ እየሄደ ነው። የሚችሉ ከሆነም ኢትዮጵያ የምትፈራርስና ደካማና ልፍስፍስ ከሆነች የአፍሪካ ሕብረትን ቀምቶ ለኬንያ የመስጠትም ድርድር አለ። የኤርትራ ጉዳይ የኤርትራ ጉዳይ ነው። በኢትዮጵያ በኩል ደግሞ መሰራት የሚገባውን ነገር እየተሰራ ነው። በተለይ በአሁኑ ወቅት የኢትዮጵያ መንግስት ቀጠናዊ ትስስር ብሎ የጀመራቸው ነገሮች give and take ነው፣ እንካና ልስጥህ ነው፣ ስጠኝ ስጠኝና ልስጥህ ነው። ስለዚህ አንድ ነገር ይሰጡናል፣ እኛም እንሰጣለን። ይሄ ቀጠናዊ ትስስር ነው። እነዚህ ሀገሮች የሚጎሏቸው ነገሮች አሉ፣ ኢትዮጵያ ያላት በቀላሉ ልትሰጣቸው የምትችለው፣ እነሱ ደግሞ ልትሰጣቸው የሚችሏቸው ነገሮች አሉ። ሌላው ብንፈራውም ብንሸሸውም ግን ከውስጣችን ሊወጣ ያልቻለው የወደብ ጉዳይም መነሳቱ የማይቀር ነው። ኢትዮጵያን ያህል ትልቅ ሀገር ወደብ አጥተን ባዶአችንን ተከበን መቆየታችን በራሱ የሚፈጥረው እንትን አለ። ይህንን ነገር እኛ ዛሬ ባናደርገው ነገ የሚቀጥሉት ትውልዶች የኔ ልጆች ወይም የኔ የልጅ ልጆች ይህንን ነገር ወደቡን ነገር ያሳኩታል የሚል ግምት አለኝ። ምክንያቱም ግድ ነው። ወደቡ ለእኛ የተሰጠ ነው፣ የተሰጠ ነው። የፈለግነው ብቻ አይደለም፣ የተሰጠን ነው። ስለዚህ ይሄ ገጸ በረከት ነው፣ የእኛ ነው፣ ለእኛ የተሰጠ ነው ብለን ነው የምናስበው። የቀይ ባህር ጉዳይ ጠቅላይ ሚኒስትር መለስ እኛ ካልተጠቀምንበት ግመል ውሃ ይጠጣባታል እንጂ ምንም የሚያደርጉት ነው። ለግመሎቹ አልተሰጠም። ግመል የትም ይጠጣል። ወደቡ ለእኛ የተሰጠ ነው። ይህንን ግን እኛ ከኤርትራ ጋርም ከሶማሊያ ጋርም ከጅቡቲ ጋርም ከሌሎችም ወደብ ካላቸው ሀገሮች ጋር ጦርነት ከፍተን አይደለም። ግን በቀጠናዊ ትስስር give and take ነው። እኛ እንሰጣለን፣ እነሱም ይሰጡናል። በዚህ መልኩ የማይጠቀሙባቸውን ነገሮች ለእነሱ ትርፍ የሆኑ ነገሮችን ለእኛ ሰጥተው እኛም ትርፍ የሆነን ነገር ሰጥተን በዚህ መልኩ በዲፕሎማሲያዊ መንገድ ወደብ የማግኘት እንትናችንን እንቀጥላለን። ይህንን ነገር እነሱ የሚረዱት ይመስለኛል። ምክንያቱም አሁን ሌሎቹም ሀገሮች በኢትዮጵያ ያለውን የወደብ ጉዳይ አስፈላጊነት የሕልውና ጉዳይ እንደሆነ ያውቃሉ። ወደ ሌላ መንገድ እንዲሄድ ማንም የሚፈልግ የለም። እነሱም ጦርነት አይፈልጉም፣ እኛም ጦርነት አንፈልግም። ግን የማይጠቀሙበትን ነገር ለእኛ መስጠት፣ እኛ የማንጠቀምበትን ነገር ብንሰጣቸው። ትናንትና ከሱዳን ጋራ ከደቡብ ሱዳን ጋራ የመብራት ስምምነት አድርጓል የኢትዮጵያ መንግስት። በመከላከያ ሕግ መሰረት አንድ ሀገር መከላከያዋን የምትገነባው አጠገቧ ካለው ሀገር የመከላከያ ኃይል በእጥፍ ነው ይላል። እኛ ግን ከዚህም አልፈን መብራት መስጠት ለትልቋ ሱዳን መብራት ሰጥተናል። እንደውም የ2 ዓመት አልከፈለችም። የእኛ ቤት bill መብራት አንድ ወር አልከፈልክም ብለው ይቆርጣሉ። ይኸው ሱዳንን 2 ዓመት ሙሉ ስታበራ መብራት አልቆረጡባትም እስካሁን ድረስና ያው እንትን ነው፣ ለዲፕሎማሲው እየተሰራ ነው።
ትልቅ ስራ
በመንግስት በኩል እየተያዙ እየተካሄደባቸው ያሉት መንገዶች፣ የዲፕሎማሲ ስራዎች በፊት ከነበረውና ከተበለሻሸው ዝብርቅርቃችን ወጥቶ ከነበረበት ሁኔታ አሁን የተሻለ ነገር እየታየ ያለ ይመስለኛል። ምክንያቱም ግድም ነው፣ ግድም ነው። የእነሱ ምላሽ አትልም ሀሽም፣ የእነሱ ምላሽ የማትለው አንተም ትፈልገኛለህ፣ እኔም እፈልግሃለሁ።
ትክክል። በመሰጣጣት ሂደት
አንተ ቤት አንተ እኔ ቤት ያነደድከውን እሳት እኔ ልለኩስ እንደምንችል እኔ ጠቅላይ ሚኒስትር እንትን ፕሬዚዳንት መንግስቱ ኃይለማርያም አንድ ጊዜ የተናገሩት ነገር በጣም ይገርመኛል። በጣም ሱዳን እየተነኮሰችን ነበረ። በዚህ በጎንደር በኩል አልሞከሩትም። ምክንያቱም የህልውና ጉዳይ ነው። Area ው ላይ ተዋጊ ነው ራሱ፣ ህዝቡ ራሱ ተዋጊ ነው። ጠመንጃና ሚስት የሚል ማህበረሰብ ነው ያለው እና ራሱ ነው እያሳደደ የሚወቅጣቸው የነበረው እና በሱ በኩል ስጋት አልነበረም። በዚህ በቤኒሻንጉል በምናምን በኩል ግን አስቸገሩን ሱዳኖች እና እንትን እያሉ ሲያስቸግሩ ወታደሩ አስሬ እየገባን አስሬ እየወጣን እንትን ከምንል ለምንድን ነው ገብተን ልክ አድርገናቸው ማንወጣው ምናምን ብሎ ሲከለክሉ ተውት። እነሱ እኛ ቤት የለኮሱትን እሳት ህወሀትን ሙሉ በሙሉ እኮ ነው በሁሉም ክልሎች የማንኛውም መንግስት መስሪያ ቤት ውስጥ በር በርግደው ነበር የሚገቡት ህወሀቶች። ስልጣን ነበራቸው ይለዋል እኮ። በጣም ልክ እንደ ሱዳን መንግስት ነበር የሚፈሩት እዛ ሱዳን ውስጥ። እና እነሱ እኛ ቤት የለኮሱትን እሳት እኛ መለኮስ አቅቶን አልነበረም። ትንሽ ጊዜ ታገሱኝ ነበር ያሉት። ከዛ በኋላ እኔ የደቡብ ሱዳን የጆን ጋራንግ ወታደሮች ጋምቤላ ላይ ሲሰለጥኑ አውቃለሁ እኔ። እና አንድ ሁለት ጊዜ በሆነ ጉዳይ ሄጄ እኔም ለማየት አጋጣሚ እንትን ብያለሁ እና መንግስት እንዴት መከራውን አይቶ እንደነበር አስታውሳለሁ። እነሱ የለኮሱትን እሳት
እነሱ
ለኮሱ። ከዛ በኋላ የጆን ጋራንግ ወታደሮች ጀመሩ፣ ውጊያ ጀመሩ። ያው ደቡብ ሱዳንን ገነጠሉ። እነሱ በኤርትራ ጉዳይ ላይ የሰሩትን ነገር የእጃቸውን አገኙ ማለት ነው። ስለዚህ ወደህ አይደለም የምትመጣው ወደ እኔ፣ እኔም ወደ አንተ ወድጄ አይደለም። ስንከባበር ሁለታችንም ሰላማችንን እናገኛለን። አዎ። እና ይሄ የጎረቤት ሀገሮች ጉዳይ give and take ነው። ኬንያ ባለፈው የአሜሪካን ጦር ሰፈር ላይ አንድ ጀኔራል አስፈላጊ ከሆነ ተነስተን አዲስ አበባ ሄደን ዜጎቻችንን እናወጣለን ብሎ በተናገረበት ቅጽበት ወዲያውኑ ነው የጅቡቲው ባለስልጣን ጣልቃ ገብቶ እንደዚህማ እንድታደርጉ አንፈቅድም፣ ከጎረቤታችን ከኢትዮጵያ ጋር የሚያጋጭ ነገር እንድትሰሩ አንፈቅድም። በጣም ነው የተቃወመው። ለእኛ ሲል አይደለም። ብዙ ሰው የተሸወደው ኢትዮጵያን ስለሚወድ ምናምን ለእኛ ሲል አይደለም፣ አጸፋውን ነው የሚፈራው። ስለዚህ እሱ ባስቀመጠው ጦር የእሱን የአየር ክልል ፈቅዶ ወደ ኢትዮጵያ የሚገባ የጦር አውሮፕላን ከፈቀደ እኛ ደግሞ ነገ ሌላ ነገር ልናደርግ እንችላለን። ምክንያቱም የመኖርና ያለመኖር የህልውና ጉዳይ ነው እና የጎረቤት ሀገሮቹ ጉዳይ እንደዚህ ይሆናል ብዬ አስባለሁኝ እና በዲፕሎማቲክ መስኩ በመንግስት በኩል የተቻለው ነገር ይደረጋል። እንግዲህ
እንደው ዳሪ እስካሁን ድረስ ካነሳው ነገር ጋር በተደጋጋሚ አድማጮቹም ገብተው እንዳይሆን ጣርን፣ ባይሆን ፈለግን፣ ጦርነቱ ባይካሄድ አሰብን፣ እንዳይካሄድም ብዙ ተናገርን እና እስቲ አድማጭ አለን መሰለኝ። ከዚህ የመጨረሻ አድማጫችን ነው የሚሆኑት ብለን እናስባለን። ቅድም የመጨረሻ አድማጭ ብለን ነበር። አሎ።
አልገቡም። ቀጥል ቀጥል።
መልካም፣ እሳቸው አልገቡም ብለን ነበር። እሺ፣ እምቢ ብሎ ግን የሚሆን ከሆነ ጦርነቱ የሚካሄድ ከሆነ እዛ አካባቢ ያለው ነገር ምንድን ነው መሆን ያለበት የሚለውን ስንመለስ እናነሳለን። አሎ፣ ጤና ይስጥልኝ።
አብሮ ይስጥልን ወዳጄ፣ እንዴት ናችሁ?
አለን አለን።
እንግዲህ ትናንት ስቱዲዮዎች ውስጥ ደምቀን ነበር። ዛሬ ደግሞ በስልክ ሀሳብ በማንሸራሸር ያው ገባ አብይ ተሰላፊ አብነት አዲስ አበባ ይላል።
እሺ አብይ፣ እንዴት ነህ?
ሁሉ ሰላም፣ ሁሉ ሰላም። አሸዋይና ነው።
እሺ፣ እንዴት ነህ?
እንግዲህ እየሰሙ ዝም የለም አዋሽ ላይና ዛሬ ደግሞ እስቲ ላይ በስልኩ የተለመደውን ሀሳብ እናጋራልና ትዝብቶችን፣ ተሞክሮዎችን ማን ከማን ይጠበቃል? ምክንያቱም የእኔም ያንተም የእሱም የሁላችንም ለዚች ሀገር ሰላም ለመሆን፣ ለዚች ሀገር ሰላም ብልጽግና ሁላችንም የራሳችን አስተዋጽኦ ስለምናደርግ መፈራረጁ ሌላው ነገር ቀርቶ ሁላችንም እኔ አሁን ትናንት ከትናንት ወዲያ ከሰማው አዲስ የመመክር ምክር ቤት እየተቋቋመ እንዳለ ሰማሁና ትንሽ ብዥ ያለኝ 7 ወር ህዳር ላይ ነው የሚጀመረው ሲሉኝ 7 ወር እንግዲህ ቀላል አይደለም። ውይይት እንደዚህ በሚዲያ ላይ የምናደርገው ጊዜ አይሰጥም እና 7 ወር ልጅ ተወልዶ የሚድህበት ዘመን ስለሆነ ለውይይት ጊዜ ቀጠሮ ሳያስፈልገው እቺ ሀገር በብዙ ውጣ ውረድ ውስጥ፣ በብዙ ችግር ውስጥ፣ በብዙ መሰቃቀል ውስጥ አለ። ይህን ነገር 7 ወር ወደፊት ከወሰድክ ለመወያየት 70 ዓመት ወደኋላ የሚጎትተን ነገር ስለሚኖር እንግዲህ አሁን የተቋቋሙት የሰላም ማማከር ኮሚቴዎች 3 ወር ነው ኃላፊነቱን ለመውሰድ ከተረከቡና ይህን 7 ወር ከሚጠብቁ ህዳር ሲታጠን ወይ ሚካኤል ህዳር ሲታጠን 12 ላይ የሚባል አለ። ህዳሩ ሲታጠን አብረን ችግራችን ለማጠን ከምንጠብቅ ዛሬና ነገ ተነስተን በየመንደራችን፣ በየአካባቢያችን፣ በየክልላችን፣ በየተቋማችን ለዚች ሀገር ብልጽግነት ምን አይነት አስተዋጽኦ እናደርግ? የዚህ ሀገር ችግር ይሄ ፓርቲ ነው፣ ይሄ ነው፣ ይሄ ነው፣ ምንም አይፈረጀንም። ይሄ አይደለም የሚጠቅመን። እያንዳንዱ ውስጥ የኔ አስተዋጽኦ ምን አለ፣ እዚች ሀገር ለማስቀጠል ምን ሚና ተጫወትኩ ብለን ከመጣን እከሌ እንዲህ ነው እከሌ፣ እኔ ወታደር ስለነበርኩ አንዳንዴ በማናውቀው ውስጥ ማዕረግ የሚሰጣቸው ተገቢ ነው ወይ የሚባል ቀደም ሰማሁና፣ አዎ ማዕረግ ሊሰጣቸው የሞቱ የወደቁ የተዋጉ አሉና ለእነዚህ ሰዎች እንኳን አይደለም ለእነሱ ለቤተሰቦቻቸው ሜዳሊያ ኒሻን የተሸለሙና አለና ይሄ አገር ስትቀጥል ጦርነት ለማንም አይጠቅም። ጦርነት ውስጥ ባንገባ በጣም እጅግ ጥሩ ነበር። መስዋዕትነት ለከፈሉ ግን ክብርና ሞገስ ስለሚሰጣቸው ይሄን እያበረታታን አሁን ደግሞ ቀጣይ ልክ እኛም መስኖ አዝመራ ለመዝራት ስንዘጋጅ እንደምንዘጋጀው በተቃራኒ በኩል ለጦርነት የሚዘጋጁ ደግሞ ካሉ እነዚህ ለማንም አይጠቅም። ከዛም ከዚህም ሰው ነው የሚወድቀውና በዚህ አደጋ ውስጥ ባለበት በዚህ ኑሮ ውድነት በዚህ በመሰቃቀል ውስጥ ብዙ source ኣችንን ገና በፊት አጥተን አሁን ካልደጎምንበት ቦታ ላይ እንደዚህ አይነት ዛቻና ፉከራ ትተን እስቲ በቃን፣ የባለፈው ይብቃን፣ በዚህም በዛም ሰው ነው የሚወድቀው። አንድ ከሆን ፖለቲከኞች እኮ ይህች ሀገር ሁሌ ትቀጥላለች። ማንም ብልጽግና መጣ፣ ህወሓት ጁንታው እንደገና እዚህ መጥቶ ተመለሰ፣ እድሜ ልክ አይገዛውም። አይቶታል። ከባለፈው ህዝብ ነው የሚወስነውና ለህዝብ ሰጥተን እነሱም ልቦናቸውን ሰጥተው ህዝቡ እንዲወስን በማድረግ በመግባባት ቅድም አሜሪካ ምናምን ታሪካዊ ጠላት የሚባል ለዘላለም የለም። ፖለቲካዊ ታሪካዊ ጠላት የነበረው ዛሬ ወዳጅ ሊሆን ይችላል። ያን ሳይሆን ማድረግ ያለብን እኛ ለሌሎች ወዳጅ ሆነን በዲፕሎማሲ ነገሮችን እያበለጸግን ከጎረቤት ሀገርን ከምዕራባውያንን ከሁሉም ጋር በሰላም እቺን ሀገር ለማስቀጠል ሁላችንም የራሳችንን ሚና ኃላፊነት መወጣት አለብን እላለሁ። አመሰግናለሁ።
እናመሰግናለን አቶ አብነት። አቶ አብነት የዘወትር አድማጫችን ናቸው፣ እንደገናም ደግሞ ተሳታፊ ናቸው።
ስለዚህ የሰጡንም ሀሳብ አስተያየት ደግሞ ያንኑ የሚያመላክት የሚሆኑ ነው። በጣም ነው የምናመሰግነው። ቀደም ሲል ያነሳሁት ሀሳብ ነበር። ቀጠናው ላይ እምቢ ተብሎ በእምቢተኝነት በእብሪተኝነት ጦርነቱ የሚካሄድ ከሆነ ምንድን ነው መደረግ ያለበት? እንደው አጠር አድርገህ እናንሳና ሌሎች።
እኔ ጦርነቱ በግሌ ነው፣ አሁን እንደ ግሌ ነው። ህወሀት ለጦርነት በጦርነት ተፈጥሮ በጦርነት የሚሞት ተቋም ነው። ጦርነት ከሌለ አይኖርም። ስለዚህ ህወሀት ካልሞተ በስተቀር ጦርነቱ ይኖራል። ቅድም እህቴ እንዳለችው አፈር ልሶ እንዳይነሳ አንጠልጥ ገለን አጥር ላይ ካልሰቀል ነው በስተቀር ሊነሳ ይችላሉ። ከቀበርነው በኋላ ሁሉ መቃብር ፈንቅሎ ሁሉ ሊነሳ ይችላል። እና
እውነት ነው፣ ካየነው ተሞክሮ
ቅድም ብዬ የነበረ በመነሻዬ ላይ አሁን ስለ ህወሀት ስታነሳ ህወሀት ተቋም ነው አይደለም። እኔ አሁን አስተሳሰብ ወደ መሆን ደረጃ እየሄደ ነው። አስተሳሰብን ደግሞ መንቀል በጣም ከባድ ነው እና ብዙ ስራ ይጠበቅብናል። በተለይ በተለይ ደግሞ ትልቁ ኃላፊነት አለው የትግራይ ሰዎች ላይ ነው። ባለፉት ዓመታት 40 ዓመታት ማለት እንችላለን ሙሉ ትውልድ ነው የፈጁት እነዚህ ሰዎች። አሁን ባለፈው ጦርነት የተለያየ ቁጥር አሃዝ ይምጣ እንጂ ቢያንስ ቢያንስ ወደ ግማሽ ሚሊየን ከ350 ሺህ እስከ ግማሽ ሚሊየን የሚደርስ ሰው እንደሞተ ነው አንዳንድ ሰዎች የሚናገሩት። ገና ለምግብ ያልደረሱ ህጻናትን ሁሉ ነው በጦርነትና ይሄ wave በሚባለው የጦርነት ስልት ህዝቡን አንጋግቶ በማምጣት የጥይት ማብረጃ በማድረግ የጀመረው ጦርነት አሁንም ይቀጥልበታል። ግማሽ ሚሊዮን ሰው ነው ያዘጋጀው ይባላል። በዚህ በኩል የትግራይ ህዝብ ትልቁ ኃላፊነት የሚጣለው እሱ ላይ ነው። ከዛ በመቀጠል ህወሓትን በማጥፋቱ ሂደት ላይ መከላከያውም በሀገሪቱ ውስጥ ያሉት ሁሉም የመከላከያና የደህንነት ተቋሞች ሁሉ በርትተው ሊሰሩ ይገባል። በእኔ በኩል በቅርቡ አንድ ጠቅላይ ሚኒስትር ቢሮ ያዘጋጀው የጋዜጠኞች የመስክ ጉብኝት ነበርና እዛ የመስክ ጉብኝት ላይ ተሳትፌያለሁኝ። ያየሁት ነገር ደስ ብሎኛል። ኢትዮጵያ እንደ ተቋም ሳይሆን እንደ ግለሰብ ነበረች። አሁን ተቋም ወደ መሆን ደረጃ ላይ እየመጣች ነው። የተቋም ምስረታው በመንግስት በኩል ድምፁን አጥፍቶ ሲሰራ የነበረው ነገር መልካም ነገር ነው። ተቋም ካለን እንደ ተቋም ነው የምንጋፈጠውና ይሄ mobilized የሚያደርገው ኃይል በበቂ በኩል በመረጃው፣ በደህንነቱ፣ በመከላከያው፣ በአየር ኃይሉ፣ በተለይ ደግሞ አየር ኃይሉን እኔ ከምሬ ነው የምልህ በጣም ተመክቼ ነው የመጣሁት እና በዚህ በኩል አይደለም ለህወሀት ለሌላ ነገር እንደማልሰጋ ነው ተረድቼ የመጣሁት። ይሄ መከላከያ የተዋቀረበት መንገድ ከዚህ በፊት የነበረው የጎሳ ፖለቲካ፣ የሃይማኖት፣ የምናምኑ ነገር ሁሉ እንትን ብሎ በቃ ለኢትዮጵያ የሚቆም ሰራዊት መሆኑን ነው። ሰው ላይ ሰራዊቱ ላይ ያየሁት ስሜት፣ ይታይ የነበረው feeling፣ እኛን ለማስረዳት ይደክሙ የነበረውን ነገር ሳይ ከዚህ በፊት የነበሩ ቁስሎቻችንን ለማዳን ጥረት ያደረጉ ይመስለኛል። በመንግስት በኩል የሚመጣውን ነገር እንግዲህ ኢትዮጵያ ህወሀት አይደለችም። ምንድን ነው ያሉን የአየር ኃይል አዛዥ፣ እኛ እኮ የተዘጋጀ ነው ለሰፈር ጫጫታ አይደለም ነበር ያሉን እና አየር ኃይል በፊት የነበረውን ቁመና እናውቃለን። ህወሀት እንትን ካለ በኋላ ወደ መቀሌ ከሄደ በኋላ አንድ አውሮፕላን ነበር የነበረው። የቀሩት ሁሉ እነ ሚግ 21፣ ሚግ 20 ምናምን የሚሏቸው አውሮፕ ሚግ 23 ይመስሉኛል። በቃ ተገጣጥመው ነበር የቆሙት፣ እቃዎቻቸው ተፈራርሶ ምናምን ብሎ ነበር። ያቺ ሰብለ የሚሏት አውሮፕላን ብቻ ነበረች። እሷው እስረኛ ለመያዝ ትሄዳለች፣ እሷው ትዋጋለች፣ እሷው ቁስለኛ ታነሳለች፣ እሷው ቀለብ ይዛ ትሄዳለች። በቃ እና አሳዘኑኝ ሲነግሩን እዛ የነበሩት አየር ኃይሎች። አሁን እሷ ሕክምና ላይ ናት፣ ገራዥ ናት፣ ካላሳያችሁም ብለን ነበር። እቺ ቢጫው አውሮፕላን ማለት ነው፣ ቢጫው ሄሊኮፕተሯ እንደገና የታደሰች ነው።
አሁን ከድካም እረፍት ላይ አወኳት።
ግን ሌሎች አውሮፕላኖች ገብተዋል። በበቂ ሁኔታ አየር ኃይል ዘመናዊ የተባሉ የክፍለ ዘመኑን ትጥቅ ታጥቀዋል። ትጥቁ ብቻ አይደለም፣ በስነ ልቦና ነገር ኢትዮጵያዊ ወታደር እንዲሆኑ በበቂ ሁኔታ የተሰራ ይመስለኛል። የፓርቲ ሰራዊት የግለሰብ ሰራዊት ሳይሆን የኢትዮጵያ ሰራዊት ወደ መሆኑ ነገር አዝማሚያውን ለማየት ችያለሁኝ። በዚህ በኩል ችግር የለም። በሌላ በኩል ግን ዋነኛው ጠላታችን ቅድም አብነት እንዳለው የአሜሪካን የአውሮፓውያን ምናምን አይደለም። በእኛው በኩል ውስጣችን ያለው ነገር ከተስተካከለና ለኢትዮጵያ በአንድነት ከቆምን ማንም አይበግረንም እና ጦርነቱ የሚነሳ ከሆነ የሚቀር አይመስለኝም። የሚነሳ ከሆነ እያንዳንዱ ራሱን ለኢትዮጵያ ለመስጠት የተዘጋጀው በየግንባሩ ላይ የሚገኘውን ሰራዊት ልንደግፈው፣ ልናግዘው፣ ዓላማውን እንዲያሳካ ከጎኑ ልንቆምለት ይገባል። ምክንያቱም የኢትዮጵያ ጉዳይ ነው። እሱ የሚሞትለት ቤተሰብ አለ፣ የሞተበት ቤተሰብ አለ። የእንደራሴ ቤተሰብ ነው መቁጠር ያለብንና በእኛ ሀገር ወታደር ብዙም ክብር አይሰጠውም ብዬ ነው የማስበው።
ትክክል።
ይሄ ምናልባት እንግዲህ ባለፉት መንግስታት የተሰሩት ስራዎች ናቸው ብዬ አስባለሁ። ከዚህ በኋላ ግን አንድ ወታደር ሊሰጠው የሚችለው ክብር ከፍተኛ ይሆናል ብዬ አስባለሁ። ከዚህ ነው መጀመር ያለብን።
መልካም። ምናልባት ጠላቶቻችን ወደፊት እንዳይሄድ ቁጭ ያሉበት የለውጥ ጉዟችን በሚገባው መልኩ ወደፊት መሄድ ሲጀምር እነዚህ ወታደሮቻችን ጉዳይም ሊታሰብበት የሚገባ ከማንም በላይ ክብር የሚገባቸው አካላት ናቸው። ምናልባት ቅድም ፈገግ ያልኩት ስራ አየር ኃይሉ ስታነሳ በወኔ ነው አየር ኃይል ያልከው። ያው እኛም አንተ ምናልባት እዛ ላይ ሙያው ላይ ስለነበርክ ነው። ምድር ኃይሎችን በርትተን ያው ኢትዮጵያን በመታደጉ ረገድ በደንብ አድርገን ጠንክረን እንሰራለን። ያው ቀደም ሲል የተሰጡ ሀሳብ አስተያየቶች ሁሉም ገንቢ ናቸው። የማይጠገቡ ሀሳቦቻችሁን ለሰጣችሁን፣ አብራችሁ ለነበራችሁ፣ ኢትዮጵያን ወደፊት በማስኬዱ ረገድ የተሻለው ሀሳብ ይሄ ነው ብላችሁ ሀሳቦችን ለማዳበር ከኛ ጋር ቆይታ ያደረጋችሁ ውድ ቤተሰቦቻችን በየነበራችሁበት በያላችሁበት ለነበራችሁ ተሳትፎ ምስጋናችን ከልብ ነው።
ከመዝጋት በፊት ግን አድማጮቻችን እንግዲህ የሚቀጥለው ሳምንትም ምናልባት እንግዲህ በሀገራችን የሚፈጠሩት ነገሮች አይታወቁም። የተለያዩ ፕሮግራሞች እናዘጋጃለን። ለዛሬ ራሱ ያዘጋጀነው የፖለቲካ ፓርቲዎችን ነበር፣ ግን በዚህ ምክንያት ነው ያደረግነው። ስለ ኢትዮጵያችን በእውነት እንናገራለን።
ከዛ ውጪ ግን ያም ብቻ አይደለም። ቅድም እኔ አዲስ ከመገናኛ ዳርሰማ ይቅርታ መጠየቅ የለበትም ሲገባ ሰላም በል ስላልኩ እኔ ጦርነቱን ከመፍራት እንዳይሆን ያው ሰላምን ሰብኮ ከመግባት አንጻር ነው። እኔ ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ። አብራችሁን ስለነበራችሁ ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው። የአዋሽ 97 ኤፍኤም ፕሮግራሞች እስከ እኩለ ሌሊቱ ድረስ ይቀጥላሉ። አብራችሁ እንድትቆዩም ደግሞ ግብዣችን አክብሮታዊ ነው። ሳምንት በተመሳሳይ እንመለሳለን። በያላችሁበት ቸር ሰንብቷልን። ሀሽም አብደላና ዳርሰማ ሶሪን በቴክኒኩ አለህኝ አብረናችሁ ቆይታ አደረገን። ሰላም።
የሀገር መልክን በአዋሽ።